መንፈስ ቅዱስ ለወልድ የስራ ባልደረባ ነው።
ጥያቄ ነበረኝ።
ከየት ቤተ እምነት ነው ወንድሜ?
ከክርስሊም።
ከክርስሊም። ክርስሊም የት ነው? ክርስሊም የት ነው?
አይ፣ ለጊዜው ቦታውን መናገር
ቦታውን ሳይሆን ምንድን ነው የክርስሊም እምነት? የበላይ አስተዳዳሪ ነው አብ የሚል ትርጉም ሰጥተውታል። እንደ አንድ company፣ እንደ አንድ ድርጅት አብ የበላይ አስተዳዳሪ የወልድና የመንፈስ ቅዱስ አስተዳዳሪያቸው። እዚህ በዛ መልኩ እናደርጋለን። የምትሰድቡን ስደቡን፣ it's okay፣ የፈለጋችሁትን በሉ። ግን እኔ ወንድሞቼ እጠብቃለሁ እስከ መጨረሻው ሰዓት ድረስ የወንድሞቼ ጠባቂ ነኝ። እነሱም እኔን ይጠብቃሉ። ለእናንተ ፈቅጄ ግን የሆነ አረም ዘርታችሁ እንድትሄዱ፣ ሰውን ሌላ ነገር እንድታደርጉም እድል አልሰጣችሁም ማለት ነው። ስለዚህ አሁን ስለ ሉተር ብዙ የምናወራለን፣ ስለ ስላሴ ብዙ የምናወራለን። ለምሳሌ በፕሮቴስታንቱ የስላሴ አስተምሮ ላይ ብዙ ጥያቄ አለን። ለምሳሌ ስላሴ መንፈስ ቅዱስ ከአብም ከወልድም ይሰርጻል የሚል ነገር ሰምተናል፣ ትዝ ይላችኋል። አብ ወልድ መንፈስ ቅዱስ፣ አብ ለብቻው በብቻው አምላክ ይባላል፣ ወልድም የሚል ነገር አለ። ብቻው የሚለው ነገር ሲብራራ እንዴት ነው የሚለውን ጥያቄ አለን። ሶስት አምላክ እያላችሁ ነው ወይስ አንድ አምላክ እያላችሁ ነው? ጥያቄ አለን። አካላዊ አካል የሚለውን ነገር ስታብራሩ ስሜት፣ እውቀት፣ ፈቃድ ብላችሁ ታብራራላችሁ። ምን ማለት ነው ስሜት፣ እውቀት፣ ፈቃድ? ከመጀመሪያው ለመለኮት ሶስት ስሜት፣ ሶስት ፈቃድ፣ ሶስት እውቀት ያለው የየራሱ ስሜት፣ እውቀት፣ ፈቃድ አለው ስለምትሉን በእነዚህ ላይ ብዙ እንዲሁም በመሰረቱ በስላሴ ጉዳይ ላይ ጥያቄ ስላለን እየገባችሁ ይህን ነገር ብትመልሱልን በጣም ደስ ይለኛል። ሀሳብ ስጡ እዚህ ላይ። በእኔ በኩል ያለው ይሄ ነው። እግዚአብሔር ይስጥልኝ።
መንፈስ ቅዱስ ለወልድ የስራ ባልደረባ ነው ብሎኛል። አሁን አሁን አንድ ልጅ ብሩክ የሚሉት እና እንዲህ ልንል እንችላለን እንጂ ያሬዱ የስራ ባልደረባ ነው።
እንግዲህ በየተራ
የነበራችሁ ልጆች ካላችሁ
ሀሳብ ይስጡ። ምክንያቱም በአዲሱ መደበኛ ትርጉም ላይ የበላይ አስተዳዳሪ ነው አብ የሚል ትርጉም ሰጥተውታል። እንደ አንድ company፣ እንደ አንድ ድርጅት አብ የበላይ አስተዳዳሪ የወልድና የመንፈስ ቅዱስ አስተዳዳሪያቸው የሚል እንደ ልክ እንደ የሆነ ድርጅት ባለስልጣን እንከን ሰጥተውታል እና እስቲ እሱንም ቢያስረዱን ጥሩ ነው ብዬ አምናለሁ። ጨርሻለሁ። እኔ ሀሳብ ስጡ። እንደ ብፁዕ አምላክ መልካም።
እኔ ልውረድ፣ ለነሱ ልልቀቅ ቦታውን። ፕሮቴስታንቶች ካሉ በዚህ ጉዳይ ላይ እንዲያወሩ። ለማንኛውም የተቀጠቀጣችሁበትን መዶሻ የኛ ነው አትበሉን። አኬ የቀጠቀጣችሁ መዶሻ ነው። ያሬዶ የቀጠቀጣችሁ መዶሻ ነው። ዛሬ አኬ የኛ ነው፣ ነገ ያሬ መዶሻዎቻችንን አደራ። አመሰግናለሁ። ልውረድ፣ ቦታ ልልቀቅ።
አይ አትውረድ፣ ሲገቡ ባይሆን አንተም አትወርድም፣ ሌሎች
እኔ ልውረድ። ጸዲ ጸዲ።
አለው አለው ጸድዬ፣ ስራም እየሰራው እንድሰማ።
እሺ ካልኩረድ ግን እነሱ ደፍረው የሚገቡ አይመስለኝም በተአምር።
እሺ ጸዲ አመሰግናለሁ። እኔ ልውረድ፣ ለሌሎች ቦታ ልልቀቅ።
ሁላችሁም ልትወርዱ ነው? እሺ ውረዱ። ያሬዶ አስተምረን፣ የሆነ ርዕስ ያዝና አስተምረን።
ማን ሞራል ኖሮት ይገባል ብላችሁ ነው እንውረድ እንውረድ ማለታችሁ? ማንም እኮ የመግባት እኮ አዎ ሞራሉም እኮ የለም። ዜድም የገባው ወጥመድ ይዞ ነው። ወጥመዱም ተሰበረ፣ እኛም አመለጠን። ስለዚህ ወጥመድ ይዞ የገባው በቃ ይዟት ሄደ ተመልሶ እዛ አጀንዳ ከፈተባት። ከዛ ውጪ ግን አሁን ይመጣሉ ማለት ዘበት ነው። እስቲ ከመጡ ግን እድሉ ይሰጥ ጸድዬ፣ ምናልባት ከመጡ ምናልባት አይታወቅም። አንዱ ተንቀልቅሎ ሊመጣም ይችላል።
እኔ አንበሳ አወርድለታለሁ ለገባ፣ ደፍሮ ለገባ በዚህ በስላሴ ዙሪያ ላይ እኔ አንበሳ አወርድለታለሁ።
አዎ፣ የስላሴ ትምህርት የሁሉ ትምህርት መሰረት ነው። By the way አንድ ሰው የስላሴን ነገር ሳያምን ነገረ ድነት ራሱ መጀመር አይችልም። ምክንያቱም ቤተክርስቲያናችን በደንብ ለይታ ነገረ ስላሴ የመጀመሪያው ትምህርት፣ ከዛ ነገረ ስጋዌ፣ ከዛ ነገረ ጥምቀት፣ ነገረ ቅዱስ ቁርባን፣ ነገረ ትንሣኤ ሙታን ብላ ታስተምራለች እና ስላሴን ማወቅ የመጀመሪያው ግዴታ ነው፣ ግዴታ ነው።
ስላሴን ደግሞ ከስጋዌ ጋር ሳንደበላልቅ ነው የምናስተምረው።
ግዴታ ነው።
እሺ።
ጥያቄ ነበረኝ።
ከየት ቤተ እምነት ነው ወንድሜ?
ከክርስሊም።
ከክርስሊም? ክርስሊም የት ነው? ክርስሊም የት ነው?
አይ፣ ለጊዜው ቦታውን መናገር
ቦታውን ሳይሆን ምንድን ነው የክርስሊም እምነት? አንዴ ቆይ፣ ጥያቄም አትጠይቅም ግን ሳናቅህ ምን አይነት እምነት ነው ክርስሊም?
እኛ ናቸው ስለ ስላሴ።
ክርስሊም ምን አይነት እምነት ነው መጀመሪያ?
ስለ ስላሴ ነበረኝ።
ክርስሊም ምን አይነት እምነት ነው ወንድሜ? እምነት ምንድን ነው? ክርስሊም አልከኝ። ክርስሊም ምን አይነት እምነት ነው?
ክርስቲያንም አይደለም ሙስሊምም አይደለም።
የተውጣጣ ነው ከሁለቱም?
እ?
ከሁለቱም የተውጣጣ ነው፣ ከእስልምናው ከክርስትናው።
አይ፣ ክርስቲያንም አይደለም ሙስሊምም አይደለም።
ለምን ሁለቱን ስም ያዘ ታዲያ?
ስለ መጽሐፍ ቅዱስ ልጠይቅ ነበር ስለ ስላሴ።
አንዴ ወንድሜ ይኸውልህ፣ ሁለቱም አንዴ ስማኝ ስማኝ፣ አንተ በመጽሐፍ ቅዱስ እንዳታምን ክርስቲያን አይደለሁም አልክ። በቁርአንም እንዳልጠይቅም ሙስሊም አይደለሁም። የራስህ መጽሐፍ አለህ? የራስህ መጽሐፍ አለህ?
Mute ህን አንሳ፣ ስለሚረብሽ mute አድርጌው ነው። Mute ህን አንሳ ክርስሊም።
የለኝም የለኝም እኮ።
Okay፣ ከሌለ ታዲያ ለምን ነው መጽሐፍ ቅዱስን የምጠይቀው? ምን አውቀህ ነው መጽሐፍ ቅዱስን የምጠይቀው?
እኮ ስለ ስላሴ ስታወሩ ሰማውና እስቲ አንድ አንድ ጥያቄ ልጠይቃችሁ ብዬ ነው።
አዎ፣ ግን መጀመሪያ አንተ መጽሐፍ ቅዱስን አታምንማ፣ ቁርአንም አታምንም፣ መጽሐፍ ቅዱስም አታምንም።
ስትናገሩ ከሰማሁት አንጻር ይሄ ነገር እንዴት ነው፣ ይሄ ነገር እንደዚህ ነው ወይ፣ እውነቱ እንደዚህ ነው ወይ ብዬ መጠየቅ አልችልም?
አትችልም። ለምን መሰለህ የማትችልበት ምክንያት ወንድሜ፣ አንተ ሙስሊም
ግዴታ የሆነ ክርስቲያን ወይ ሙስሊም መሆን አለብኝ?
አዎ አለብህ። በመጽሐፍ
እንደዛ ከሆነ ይቅርታ፣ እሺ በቃ።
ችግር የለውም። እሺ።
ለምን እኔ አሁን ለምሳሌ አማኝ አይደለሁም ልበል፣ መጽሐፍ ቅዱስ አላ
እሺ፣ ምንም እንደዚህ ለዚህ አይነት ቀልድ ጊዜ የለንም። እውነቱን ለመናገር ክርስቲያንም አይደለሁም ሙስሊምም አይደለሁም፣ ግን ክርስቲያን ላይ ጥያቄ አለኝ። እንደዛ አይሆንም። አስተምሮ የራሱ ነገር ነው።
ሁላችሁንም እንዴት አደራችሁ? ያሬድ እንዴት አደራችሁ?
ደህና፣ እግዚአብሔር ይመስገን። መልካም፣ እንዴት ነህ?
ሁላችሁም ሰላም ናችሁ?
ተመስገን፣ እግዚአብሔር ይመስገን።
ያሬድ ዛሬ እውነት በጣም ነው ያስደሰትከኝ። በቃ ትልቁ ነገር የነሱን ብልጥ ማለት ብልጥ አይደሉም፣ ግን የነሱን የጅል የሆነ አስተሳሰብን ዛሬ ስትናገር በቃ ደስ ነው ያለኝ። ይሄ ነው በቃ እነሱ ሌላ ምንም ሰው ዳነ ሰው አልዳነ ሰው እንትን አለ እሱ ችግራቸው አይደለም። የነሱ ችግር ጥበቃ ይዘዋል። አሁን ፕሮቴስታንት እየፈራረሰ ነው። እየፈራረሰ ስለሆነ አሁን ጥበቃ ነው የያዙት። ጥበቃው ምንድነው? እዚህ እያጋጩ እዛ ጋ ያለ ሰው ወደዚህ እንዳይመጣ ነው። ከዚህ ይሄዳል ብለው ማሰብ አቁመዋል። አሁን ከዚህ ወደዛ አይሄድም። ከዛ ግን ወደዚህ እንዳይመጡ እየተከላከሉ ነው። መከላከላቸው ምንድነው ደግሞ እዚህ መበጥበጥ ነው። በቃ እየገቡ እኔ አሁን warning አስደርገውብኛል። ትናንትና አሁን warning ላይ ነው ሰሞኑ።
Topic ተነስቷልና ስለነሱ
አዎ እኮ ላመጣልሽ እኮ ነው። አዎ ይኸውልሽ የስላሴ ትምህርትም አንሱ ጸዲ፣ እኔ እያየሁሽ ነው፣ ብዙ ቦታ እያየሁሽ ነው፣ ደስ ይላል። ግን ይኸውልሽ የስላሴ ትምህርትም አንሱ የምንም አንሱ አንድ አይነት አቋም ስለሌለ አሁን እኮ እንዲህ እኮ ነው ጭንቅላታችንን የበጠበጡት። ኦርቶዶክስ አንድ እንደሆነች አስተምረውናል። ትምህርት የስላሴ ብትይ የቅድሙንም ብትይ የሁሉንም ትምህርት ኦርቶዶክስ አንድ አይነት አቋም ነው ያላት። እኛ ለምንድን ነው ዶግማ የማይኖረን ብለን አስራ ምናምን ዓመት ታግለናል። እዛም እኛም ሆነን ዶግማ የሌለበት ለምንድን ነው? ኦርቶዶክስ ተዋህዶ እኮ በእንደዚህ በኩል ትምህርቱ አንድ ነው እንዳይመስላችሁ ሆን ብሎ ነው እዚህ የሚሉት እንጂ አንድ እንደሆነች ያውቃሉ። አሁን ግን ጊዜ አገኙ፣ ዘመን አገኙ፣ የሆነች time አገኙ፣ ድጋፍ አገኙ በብዙ መልኩ እንትን በቃ። ስለዚህ ምን እናድርግ? ሰንጥቀን እንግባ። ትምህርቱንም ሰንጥቀን የሆነ ነገር አሁን ስለ ስላሴ ብታነሺ ከየትኛው ጋር እንደምትከራከሪ አንዳንዴ ግራ ነው የሚገባሽ።
እንደዚህ ጭንቅላታችን አሁን ስላሴን ሲያስተምሩን ጫፍ ነው በቃ ደህንነት ትምህርት ላይ ስላሴ እንዲህ እንዲህ አብ ወልድ መንፈስ ቅዱስ ያው መጽሐፉም አለኝ እኔ ጋር የአንደኛው፣ የሌላው ደግሞ ሌላ ነው።
ይሰማል ድምጼ?
አሁን
ይሰማ ይሆን?
አዎ ይሰማል። ያሬዱ
እሺ መልካሙ፣ በጣም ሌሊት እየሆነ ስለሆነ እኔ ልወጣ ስለሆነ የገቡትን ላውራቸውና እናንተ ስለምትቆዩ እናንተ ጋር ስለነጋ እናንተ ትቀጥላላችሁ። በጣም ይቅርታ። እሺ መልካሙዬ፣ ያው እኔ ጋር ከሌሊቱ 8 ሰዓት 9 ሰዓት ሊሆንብኝ ነው almost እና እናንተ ቆዩና እዚህ እናንተ ጋር ንጋት ስለሆነ እናንተ ትቀጥላላችሁ። ዳኒ ወይም ዮሴፍ፣ ዳኒ ይቀድማል መሰለኝ። ዳኒ ፕሮቴስታንት ነህ? አንድ ዮሴፍ ይቀርብ።
ጤና ይስጥልኝ። እንደምን አደራችሁ፣ እንደምን አመሻችሁ ወንድሞች እህቶች። ኦርቶዶክስ ነኝ፣ ግን አንድ ጥያቄ አለኝ።
እሺ አንዴ አሁን ፕሮቴስታንቶችን ነው የምጠይቀውና ስለ ስላሴ እነሱን እየጠየቅን ስለሆነ አንዴ። እሺ ወንድሜ ዮሴፍ ፕሮቴስታንት ነህ?
አይ ተሐድሶ ነኝ።
Okay። ለእኔ ያው ብዙ ልዩነት የላችሁ። ልዩነት አለው የተሐድሶና ፕሮቴስታንት?
ያው ከኦርቶዶክስ የወጣው ማለት ነው። ተሐድሶ ማለት ግን ያልገባ ወደ
ፕሮቴስታንትና ተሐድሶ ሁለታችሁም ከኛ ነው የወጣችሁትና ምንድነው ልዩነታችሁ?
አይ ተሐድሶ የኦርቶዶክስ እንትን ነው።
ጴንጤስ የወጣው ከምንድን ነው?
የራሱን የሆነ institution አለው። ሚሽነሪዎች ናቸው እነሱ።
አሃ፣ ስለዚህ አንድ አይደለም። በትምህርት አንድ አይደላችሁ? በትምህርት አንድ አይደላችሁ?
ያው እንደየ አሁን እኮ አንድ እንትን ብለህ የምትለው አይደለም። ግን ተሐድሶ ማለት just ኦርቶዶክስ ውስጥ ያሉ ከዚህ በፊት ልምምድ ሆነው የቀጠሉ ነገሮችን አውግዘን የምንቀበላቸው ደግሞ ነገሮች አሉ።
ጥሩ እሺ። ስለዚህ አሁን አንተ እንደ ተሐድሶ ነው የማወራው ማለት ነው። እንግዲህ ቤተክርስቲያኗ ስላሴንም እጠይቃለሁ፣ ግን አሁን ተሐድሶ ነኝ ስላልከኝ ከየትኛው ዘመን ጀምሮ ያለው ትምህርት ነው መታደስ ያለበት?
ከየትኛው ዘመን ያለው ትምህርት መሰለ? ትምህርት ላይ ሳይሆን ልምምድ ላይ ነው ችግር ያለው።
ትምህርት ነው የፈለኩት። አሁን ከየትኛው ዘመን ጀምሮ ትምህርት፣ የትኛው ትምህርት ስህተት ነው? ትምህርት ስህተት አለ?
ይኸውልህ
ትምህርት ስህተት አለ?
የትምህርት ስህተት አዎ።
አዎ። ከየትኛው ዘመን ጀምሮ ነው የትምህርት ስህተት የመጣው?
እኔ እንግዲህ back history በቤተክርስቲያን ታሪክም ብዙም እውቀት የለኝም፣ ግን አሁን ላይ ባለው በደረስኩበት ነው።
መረጃ ስለዚህ ምን ታደርግ መሰለህ፣ ይኸውልህ ዝም ብሎ ክስ የውሸት ክስ እንዳይሆንብህ ከየትኛው ዘመን ጀምሮ የትኛው specific ትምህርት፣ ለምሳሌ አምስቱ አዕማደ ምስጢራት አሉ አይደል? ዶግማ ትምህርቶች፣ የእምነት መሰረቶች፣ እዚህ ላይ ስህተት አለ።
ለምሳሌ አሁን ከስላሴ ትምህርት ጋር በተያያዘ ለምሳሌ እማ አምላክ ይሏታል ቅድስት ድንግል ማርያም እና
ከስላሴ ትምህርት ጋር አንዴ አንዴ ቀስ እያልክ ከስላሴ ትምህርት ጋር እማ አምላክ ይላሉ።
አዎ እማ አምላክ የአምላክ እናት ይሏታል።
እስቲ ኦርቶዶክስ ስንት ጊዜ ነው ከኦርቶዶክስ ከወጣ ተሐድሶ ከሆነ?
አንድ 6 ዓመት።
6 ዓመት። እሺ፣ በነገረ ስላሴ ውስጥ ድንግል ማርያም የትኛው ማብራሪያ ላይ የገባችው የነገረ ስላሴ ትምህርት?
መድረክ ላይ ከሚያስተምሩት ሰዎች
እሱን አይደለም ወንድሜ፣ please የጠየቅኩ የቤተክርስቲያኗ ትምህርት አለ፣ መጽሐፍት አሏት። የቤተክርስቲያኗ ትምህርት ላይ ነገረ ስላሴን ስታብራራ፣ የእግዚአብሔር አንድነት ሶስትነት ስታብራራ ድንግል ማርያም የቱ ጋር ነው ያስገባችው?
በሱ ነገር ላይ የለም፣ ግን informal የሆኑ ነገሮች አሉ። አሁን የማይጠቀሱ
ወንድሜ ሀሜት ይቅር በቃሽ። ወደ ጥያቄ እንምጣ። ወደ እንምጣ።
ሀሜት እኮ አይደለም።
በቃ ይቅር በለኝ። እኔ ያለ እንትን ዝም ብሎ ጥቅም የለውም።
ሀሜት ሳይሆን አይደል? ይኸውልህ አንድ መዝሙር ተረዳኛ።
ወደ ትምህርቱ እንመለስ ወንድሜ።
ብዙ ጊዜ
ይኸውልህ እንደዚህ እናድርግ please፣ በቃ focus እናድርግና ስላሴ ላይ ያለህን እንደ ተሐድሶ የእግዚአብሔርን ሶስትነትና አንድነት አስረዳኝ። እግዚአብሔር ሶስትነቱ በምንድን ነው?
ሶስትነቱ በአካል ነው።
ሌላስ?
በመለኮት አንድ ነው።
ሶስትነቱን የጠየቅኩ በአካል አልከኝ። ሌላስ?
ማለት በአካል ነው ሶስትነት፣ አብ ወልድ መንፈስ ቅዱስ ሶስት አካል
እኮ አካል ሶስት እኮ
መለኮትነት ደግሞ አንድ
እኮ አካል አልከኝ። ሌላስ ሶስትነት በምንድን ነው?
ሌላ በምን ይገለጻል? እኔ በዚህ ነው የምረዳው።
ተምሬያለሁ እኮ አልከኝ እኮ።
እኮ እኔ difference የለውም እኮ ከእንትኑ አንጻር፣ ከኦርቶዶክስ አስተምህሮ አንጻር።
ኦርቶዶክስን ተወው ወንድሜ፣ አሁን ተሐድሶ ሆነ ይሄ ገብቶ ተረድተህ
እኮ እሱን accept እናደርጋለን ነው የምልህ።
ንገረኝ፣ accept የምታደርገው በምንድን ነው? ሶስትነት በአካል አልከኝ፣ ሌላስ?
ምን በገቢር ምናምን የሚባለው ነገር?
እኔ እንጃ፣ የተማርከው ንገረኝ። እንደ ተሐድሶ የስላሴ ሶስትነት አስረዳ የምትባል እንዴት ነው የምታስረዳው? በአካል
ልዩነት የለውም እኮ አልኩህ ነው የምልህ ከእንትኑ ጋር፣ ከኦርቶዶክስ
እሱን ወንድሜ please ትምህርትህን ንገረን ያንተን።
እኮ ነገርኩህ። በአካል በአካል ሶስት ነው፣ በመለኮት አንድ ነው።
እሺ፣
በቃ ይሄ ነው። ሌላ ምንም የሚብራራ ነገር የለውም።
ጥሩ። የአካል ሶስትነት ብቻ ነው ያለው? ሌላ ሶስትነት የለም?
ሌላ ሶስትነት በምን ልታብራራ ትችላለህ?
Okay፣ የግብር ሶስትነት ማለት ነው።
ተግባር ማለትም
እኔ አላውቅም። አንተ የግብር ሶስትነት እንዴት ነው የምትረዳው?
ይኸውልህ፣ እኔ አሁን ይሄ ነገር እዚህ ነገር ላይ discuss ስናደርግ ከዚህ ውጪ ልልህ አልችልም።
ዮሴፍ ወንድሜ፣
ግብር እኔ አላልኩማ፣ አንተ ነህ ግብር ያልከው።
ዮሴፍ ወንድሜ፣ በግብር ሶስትነት አታምንም?
እኔ አላልኩም። በምን እንደሆነ የራስህ ነው። አንድም ሁለትም ሶስትም እያልክ ልትቀጥል ነው። እሱን እኔ አላውቅም።
የግብር ሶስትነት ትምህርት እንደሆነ አታምንም ወንድሜ?
እውቀቱ የለኝም።
በቃ ስለዚህ ጥሩ፣ መጽሐፍ ቅዱስ ላይ የለም የግብር ሶስትነት።
መጽሐፍ ቅዱስ ላይ ስለሌለ እውቀቱ የለኝም። በአካል ሶስት ናቸው፣ በመለኮት አንድ ናቸው። ያንን ነው ስለ ስላሴ የማውቀው።
ታዲያ ተሐድሶም ሆነ እንዴት ይህን ትምህርት አታውቅም? የግብር ሶስትነት፣ የስም ሶስትነት፣ የአካል ሶስትነት የሚለውን ትምህርት አታውቅም?
ተምር ያለው ግን ትንሽ እንትን አለ።
ምን አለ?
Detail አልገባውም detail።
አሃ እሺ፣ በመጀመሪያ ቃል ነበር ሲል ቃል ምንድን ነው የነበረው?
በመጀመሪያ ቃል ነበር
ሲል ቃል እንዴት ነው የነበረው?
ቃል ማለት word ነው፣ ንግግር ማለት ነው። በመጀመሪያ ቃል ነበር። ቃል
በመጀመሪያ ንግግር ነበር ማለት ነው።
ዘንድ ነበር።
ቆይ አንዴ ወንድሜ፣ ቀስ እያልክ፣ በመጀመሪያ ንግግር ነበር። አሃ በደንብ እንግዲህ አስተውሉ፣ አንተም አስተውል ወንድሜ። ዮሐንስ ወንጌል ምዕራፍ 1 ቁጥር 1 በመጀመሪያ ንግግር ነበር ብቻ ተሐድሶ ነኝ አልክ። ያው ከጴንጤ ጋር ትምህርቱ ምኑ ምኑ አንድ ነው ለኛ። አሁን ተሐድሶ ከሆንክ 6 ዓመት ሆነኝ አልክ። Okay እሺ። አሁን በመጀመሪያ ቃል ነበር የጠየቅኩ ሆን ብዬ ነበር። ለምን ለነገሩ መልሱን ባልነግርህ ይሻላል። እሺ፣ በመጀመሪያ አሁን ንግግር ነበር እያልክ ትከተውና ከዛ ትነግረኛለህ። እሺ፣ አሁን እንዴት sense እንደሚሰጥህ ንግግር ነበር ብለሃል። ስለዚህ የዮሐንስ ወንጌል ምዕራፍ 1 ቁጥር 1 በመጀመሪያ ንግግር ነበር፣ ንግግርም በእግዚአብሔር ዘንድ ነበር፣ ንግግርም እግዚአብሔር ነበር ነው።
ቃል ማለት ምን ማለት ነው?
እሱ እኮ ንግግር ነው አልከኝ እኮ። ስለዚህ ያንተን
Word እኮ ነው አይደል?
ያንተን definition ወስጄ ሎጎስ የሚባል ነገር ታውቃለህ?
ራሱ
ሎጎስ ታውቃለህ ምን እንደሆነ?
ሎጎስ፣ አዎ፣ ሎጎስ እና ሬማ።
ምንድን ነው ልዩነቱ?
እንጃ በደንብ
Word ሲባል ለክርስቶስ word ሲባልና አሁን okay ይኸውልህ፣ በመጀመሪያ ንግግር ነበር ይባላል?
አይባልም። ማለት ምን ለማለት ፈልጌ መሰለህ እሱን ያልኩህ፣ ኢየሱስ ክርስቶስ እንደሚመጣ ገብርኤል ለማርያም ሲያበስራት
እሱ ሌላ ታሪክ ነው ወንድሜ።
ትጸንሻለሽ የሚለው ቃል።
ኧረ ወንድሜ ተው። እሱ ስጋዌ ላይ ስንመጣ ነው፣ የክርስቶስ ሰው መሆን ላይ ስንመጣ የምናወራው ነው። አሁን እኔ ጌታ በስጋ ከመገለጡ በፊት በመጀመሪያ ቃል ነበር ተነግሮለታል እንኳን። ስለዚህ ቃል ነበር ሲል ምን ነበር ማለት ነው?
ቃል ማለት word።
እሺ፣ ንግግር ነበር ማለት ነው።
በእንግሊዝኛውም word ነበር። ንግግር ማለት ብዙ ነገር ማለት እንትን ነው የሚሆነው የምልህ ብዙ ወሬ ነበረ፣ እንደዛ ነው ወደዛ ነው የሚሄደው። ግን ቃል ነበረ ማለት ቃል ያው
ስለ ስላሴ ነው የምናወራው። ተረድተኸኛል?
እኮ መለኮት
በአካል ሶስት አልከኝ አይደል?
አዎ።
እሺ፣ ሶስቱን አካል ንገረኝ። Okay።
አብ፣ ወልድና መንፈስ ቅዱስ።
በጣም ጥሩ። እሺ፣ ወልድ ስንል የወልድ አካልነት ከድንግል ማርያም ከተወለደ በኋላ ነው የጀመረው?
አዎ።
እ
አዎ።
ኧረ ጉድ! የወልድ አካልነት ከድንግል ማርያም ከተወለደ በኋላ ነው የጀመረው።
አዎ፣ እንደዛ ነው።
Okay።
ኢየሱስ አካል ሆኖ በምድር የተመላለሰው
የአብ አካል መቼ ነው የጀመረው? የአብ አካልነት መቼ ነው የጀመረው?
የአብ አካልነት
መቼ ነው የጀመረው?
አብ መለኮት እኮ ነው።
ወልድ መለኮት አይደለም?
ወልድ ሁለቱም አለ፣ ሁለት ባህሪ።
ወይ ጉድ! ወንድሜ የት ተሐድሶ የት ነው የምትሄደው? የት ነው የተሐድሶ ህብረት የምታደርገው?
ታውቀዋለህ አንተ?
ንገረን፣ ችግር የለውም። ምክንያቱም Only Jesus ነው እያሉ እየከሰሱ ስለሆነ ተሐድሶ የት ነው ህብረት የምታደርገው?
እንዴት የት ጋር ማን ነው Only Jesus ያለው?
የት ነው ህብረት የምታደርገው? ንገራቸው።
ከእኔ ጋር ቀጥል ያሬድ። እኔ ገብቷል።
በቃ Mute አድርግና ጥሩ ኤቪ ያው ተሐድሶ ነው እና Only Jesus ነው እያለክ ነው ታች ያለው ልጅ። I think እሱም ተሐድሶ ነኝ ነው ብዙ ጊዜ የሚለው ደኔ።
አይ ንግግሩ ተሐድሶ እንደሆነ ማነው Only Jesus እንደሆነ ያስታውቃል።
አይ እንደዛ አትበል። ያው እሱ እኮ አለ Only Jesus ነህ ዮሴፍ?
አይደለውም ቢልም ነው ግን።
አይ ደኔ ቆይ አንዴ፣ እንደዚህማ እንድታደርግ አልፈቅድልህም። እንደዛ
ፍረጃ ነው ያው።
አዎ ሰው እሱ
አይ መዝሙር ይቅርታ፣ በጣም እኔ እንትን ነው Only Jesus ነው እንኳን አላልኩም፣ ግን ልጁ ገና ተማሪ እንደሆነ ትምህርተ ስላሴን የሚያውቅ ተሐድሶ ካለ እንግዲህ ለመጀመሪያ ጊዜ መስማቴ ነው። ስለ ቃል እንኳን ስናገር በደንብ ማስረዳት አልቻለም ደግሞ እና ተሐድሶ ሆኖ እንዴት ይሄን ሊያውቅ አይችልም? ምክንያቱም መሰረታዊ ትምህርታችን ትምህርተ ስላሴ ላይ ስለሆነ ይህ ደግሞ ከኦርቶዶክስ የተቀዳ ትምህርት ነው። ምንም አይነት ልዩነት የለውም።
ጥሩ። ስለዚህ
አሁን አሁን ከምንሰማው ከኩነት ትምህርት ውጭ ማለት ነው።
አንድ ከአንተ ጋር ላውራ። ጥሩ። ስለዚህ አንተ ተሐድሶ ነህ፣ ይቅርታ ጴንጤ ነህ። I think ተሐድሶም ነኝ ስትል የሰማው መሰለኝ፣ ካልተሳሳትኩ፣ ካልሆነ ታርመኛለህ፣ ችግር የለውም። አንድ አይነት ነው የስላሴ
ያለው ግን አሁን
አሁን ጴንጤ ነህ?
ቀጥል። አዎ።
እንጂ ተሐድሶ ነበርክ?
ነበርኩኝ። አዎ።
ተሐድሶና ጴንጤ ልዩነቱ ምንድን ነው?
እንግዲህ በጣም ልዩነቱ በመሰረታዊ ትምህርት ላይ ማለት በመሰረታዊ ትምህርት ስል ምንድን ነው? በክርስቶስ ኢየሱስ ዘላለማዊ አዳኝነት፣ ፍጹም አዳኝነት፣ ሊቀ ካህንነት ምንም አይነት ልዩነት የለንም። በቤተክርስቲያን አንድነት ምንም ልዩነት የለንም። በትምህርተ ስላሴ ምንም አይነት ልዩነት የለንም። ምናልባት ልዩነት የሚኖር ልምምዶች ናቸው።
ይኸውልህ ጴንጤ ነው
በመንፈስ ቅዱስ ላይ በጸጋ ስጦታዎች ላይ ያሉ ልምምዶች።
አንዴ ቆይ።
እኮ የሁለቱንም ስለማቅ የሁለት
ኧረ አንዴ ስማኝ ወንድሜ፣ ተሐድሶ ነበር ከዛ ጴንጤ ሆንኩ አልከኝ አይደል? ስለዚህ transition ያረከው፣ ስለዚህ ከነበርክበት ወደ ደግሞ ወደ ሌላ ነው የሄድከው። የነበርክበትና የሄድክበት አንድ ከሆነ ጴንጤ መሆን ለምን አስፈለገ? ለምን ተሐድሶን አትቆይም?
መልካም እንግዲህ ተሐድሶ ሆኜ የማልቆይባቸው ምክንያቶች የመጀመሪያው እኔ ከወጣው በደንብ ምክንያቱም መጽሐፍ ቅዱስን በደንብ ሳነብ የጸጋ ስጦታዎች አስፈላጊነት የመንፈስ ቅዱስ ከሰዎች ጋር የሚያደርገው በድነት ጉዳይም ቢሆን ልዩ መገለጥንም ቢሆን የሚሰጠው የመንፈስ ቅዱስን ስራ በማመን ወይም ደግሞ ይህን ደግሞ ተሐድሶ ስለማይቀበል ማለት ነው። ማለት በመንፈስ ቅዱስ መጸለይ አይቀበልም። ስለዚህ በዚህ መንገድ በጥቂት ልዩነቶች ነው እኔ ወደ በደንብ አድርጌ ማምለክ
ጥሩ። አሁን ሜሎስ ተሐድሶ ነው ሜሎስ ተሐድሶ ነው።
አዎ።
ስለዚህ እሱ በመንፈስ ቅዱስ ስጦታዎች አያምንም።
በመንፈስ ቅዱስ ስጦታዎች እንግዲህ እሱን እኔ አላውቀውም። እውነት ለመናገር እንደዚህ በአካልም ተገናኝተን አይቼውም
ግን ደግሞ ፕሮቴስታንት ቤት ሄዳችሁ ደግሞ የምትማሩ ፕሮቴስታንት የሆናችሁ ናችሁ ብለን ነው እኛ የምናምነው። Anyways
ይሄ ያንተ እምነት ነው እንጂ ያንተ እምነት ነው እንጂ ፈጽሞ ፕሮቴስታንት መሆን የማይችሉ ምናልባትም አንተ የማታውቃቸው
ያንተም እምነት እኮ ወንድሜ፣ ያንተም እምነት ሆነና እኮ ጴንጤ ሆንክ እኮ።
ልክ ነው። እኔ እኮ ነገርኩህ እኮ በደንብ ተፈትቼ ጌታን ማምለክ እፈልጋለሁ። ኦርቶዶክስ ኦርቶዶክስ እያሉ
ወደ እንትን እንግባ።
የጴንጤ ቋንቋ ማለት ነው።
ወደ ስላሴ እስቲ እንግዲህ ስላሴ ገብቶሃል ብዬ አስባለሁ። ደኔ ይቅር በለን አንዴ፣ ያው እሱ ይቀድም ነበር፣ ደኔ ይቀድም ነበር፣ ግን አንዴ ጥቂት ደቂቃ። እሺ፣ ስለ ስላሴ ታስረዳኛለህ። የስላሴን ሶስትነት ሲያስረዳኝ፣ አሁን ጴንጤ ነህ፣ እንደ ጴንጤ አረዳድ የስላሴን ሶስትነት አስረዳኝ።
አዎ፣ እንግዲህ የስላሴን አስተምሮ በፕሮቴስታንት ዘንድ በተለይ በጣም ብዙ መጽሐፍቶች ተጽፈዋል። በጣም ትምህርተ ስላሴ ላይ deep የሆነ ቴዎሎጂ ያለበት፣ እኔ እንግዲህ ከነበርኩበት የኦርቶዶክስ ቤተክርስቲያን አሁን ወዳለሁበት ወደ ታድሶም ከዛም ደግሞ ወደ አሁን ወዳለሁበት የፕሮቴስታንቱ ትምህርት ስመጣ በጣም በሚገርም ሁኔታ በተቀናጀ መንገድ የትምህርተ ስላሴ አስተምሮ በጣም ረገጥ ያለ ትምህርት ያለበት እንደሆነ መናገር እፈልጋለሁ በመጀመሪያ ማለት ነው። ስለዚህ በዚህ መሰረት እንግዲህ የምነግርህ የስላሴን ሶስትነት አስረዳኝ ያልከኝ፣ እንግዲህ ስላሴ ስንል በአብ ወልድ መንፈስ ቅዱስ የሚባል ሶስት ስም አለ። ስለዚህ የመጀመሪያው ሶስትነታቸው በስም ነው ማለት ነው። ሁለተኛ ደግሞ በግብር ነው። በግብር ደግሞ ማለት አብ ወላዲ ነው፣ ወልድ ተወላዲ ነው፣ መንፈስ ቅዱስ ሰራጺ ነው። በዚህ መንገድ ወልድ ለምሳሌ ፍጹም ሰው በመሆን የድነትን ስራ እየሰራ በመሆኑ አብ አልተሰቀለም፣ አብ ሰው
ወንድሜ ቆይ ቆይ፣ የጠየኩህ ስለ ስላሴ ይኸውልህ ወንድሜ፣ ስለ ስላሴ ስናወራ፣ ኧረ ስማኝ አንዴ፣ ስለ ስላሴ ስናወራ ስለ ስቅለት አናወራም። ስለ ስላሴ ስናወራ ስለ ስቅለት አናወራም። ስለ ስላሴ ስናወራ ስለ ስጋዌ አናወራም። ስለ ጌታ ሰው መሆን አናወራም። ስላሴ አስቀድሞ በሶስትነቱ በአንድነቱም ዓለም ሳይፈጠር ነበር አይደል?
Yes.
በቃ ስለዚህ ዓለም ሳይፈጠር ጌታ በስጋ ከመገለጡ በፊት ስለነበረው ስላሴ ንገረኝ። አሁን በስም አልከኝ፣ በአካል አልከኝ፣ ከዛ ደግሞ በግብር አልከኝ አይደል?
በግብር አልኩ።
በጣም ጥሩ። አሁን እያንዳንዱን እያብራራ እንሂድ። ያ በአካል ሲባል ምን ማለት ነው? አለ ወንድሜ?
ኔትወርክ ያስቸግረኛል። እስኪ አሁንስ?
እሺ ደህና አሁን መጥቷል። ደህና ነው ድምፅህ። በአካል ስትል እሺ፣ በአካል ስትል ይኸውልህ ወንድሜ እንትን እያልኩ ማቆሚያ አይደለም። እሺ ለምሳሌ ስላሴ አሁን እኔ ስላሴ የምጠየቅ ስለ ስጋዌ አላወራም። የክርስቶስ ሰው መሆን ስላሴን አላስጀመረም። ስላሴማ ነበረ። ክርስቶስ በስጋ ከመገለጡ በፊት ስላሴ በሶስትነቱ በአንድነቱ የጸና የነበረ ነው። ምክንያቱም ስላሴን ስናጠና የእግዚአብሔርን ማንነት የገለጠልንን ነው የምናነበው የምናጠናው። ስለዚህ የእግዚአብሔር ማንነት ደግሞ የጀመረው ፍጥረት ሲፈጠር አይደለም ወይ ክርስቶስ ሰው ሆኖ ሲመጣ አይደለም። ለዚህ ነው ቤተክርስቲያናችን ለይታ ስላሴን ለብቻው ከዛ ደግሞ ስጋዌን ለብቻው የምታስተምረን። ምክንያቱም ስጋዌን ከስላሴ ጋር ስለማንደበላልቅ ማለት ነው። So አሁን ስላሴን የአካል ሶስትነት ብለሃል። የአካል ሶስትነት ማለት ነው።
አሁን አንተ የምትለኝ ከአዲስ ኪዳን የአካል ሶስትነት ማለት እንግዲህ አብ ራሱን የቻለ person ነው ብለን እናምናለን። Person ማለት ራሱን የቻለ አዋቂ፣ አሳቢ፣ ተናጋሪ ማለት ነው። ራሱን የቻለ ለብቻው የሆነ ማለት ነው። የሚያስብ፣ የሚያውቅ እና የሚናገር ፈቃድ ያለው የራሱ የሆነ ማለት ነው። ወልድም እንደዚሁ የራሱ ፈቃድ፣ የራሱ እውቀት፣ የራሱ ሀሳብ ያለው የሚናገር እኔ ብሎ ራሱን የሚጠራ ማለት ነው። መንፈስ ቅዱስም እንደዚሁ እኔ ብሎ ራሱን የሚጠራ እኔነት ያለው ወይም ደግሞ person የምንለው በእንግሊዘኛ በተለይ በደንብ ሊገልጽልን ይችላል። ስብዕና ያለው እሱ መንፈስ ቅዱስም ማለት ነው። ይሄንን ከየት ይጀምራል ካልከኝ ከዘፍጥረት ምዕራፍ 1 ከቁጥር 1 እስከ 3 ባለው ይጀምራል በመጽሐፍ ቅዱስ ላይ ማለት ነው። ከዛ በፊት ስላለው ነገር፣ ከዘፍጥረት በፊት ስላለው ነገር መጽሐፍ ቅዱስ ከመጻፉ በፊት መረጃ አለው ካልከኝ እኔ በመጽሐፍ ቅዱስ ነው ስላሴን የማውቀው። ስለዚህ መሰረቴ መጽሐፍ ቅዱስ ነው ማለት ነው። ስለዚህ በመጽሐፍ ቅዱስ ዘፍጥረት ምዕራፍ 1 ላይ እግዚአብሔር በመጀመሪያ ሰማይና ምድርን እንደፈጠረ የእግዚአብሔር መንፈስ ደግሞ በውኆው ላይ ሰፎ እንደነበረ እዚሁ እንመለከታለን ማለት ነው።
እሺ ጥሩ ጥሩ፣ በጣም አሁን ችግር የለውም።
ቃልንም እዚሁ እናያለን። ይቅርታ።
አሁን እንግዲህ የምናወራው አካልን ስታብራራ አብ አካላዊ ነው አልክና የራሱ እውቀት ፈቃድ አይደል ያልከው? የራሱ እውቀት ፈቃድ፣ ሌላስ ምን አለ?
የራሱ እውቀት፣ እኔነት፣ እኔ ብሎ የሚጠራ።
በጣም ጥሩ። አሁን አብ ከወልድ የተለየውን ፈቃድ፣ ምክንያቱም የራሱ ስላልከኝ፣ የራሱ የብቻው ፈቃድ አለው ስላልክ፣ የብቻው እውቀት አለው ስላልክ፣ የአብን የብቻውን እውቀት፣ የወልድን የብቻውን እውቀት፣ የመንፈስ ቅዱስ የብቻቸውን እውቀት በመጽሐፍ ቅዱስ እያደረክ አብ የብቻው እውቀት አለው፣ የብቻው ፈቃድ አለው። ከወልድም ለብቻው። እንግዲህ ሶስት ስንል አብ ወልድ አይደለም፣ ወልድ አብ አይደለም አይደለ?
አዎ።
አብ ወልድ ካልሆነ፣ ወልድ አብ ካልሆነ ልዩ ሶስትነት አለ ማለት ነው። ልዩ ሶስትነት ካለ፣ አብ ወልድ ካልሆነ አብ በብቻው የራሱ እውቀት ፈቃድ አለው እያልክ ነው። መንፈስ ቅዱስም የራሱ እውቀት ፈቃድ አለው፣ ወልድም እንደዛው እያልክ ነው። ስለዚህ አሁን የምፈልገው እኔ እኛ ክርስቲያኖች ኦርቶዶክሲያን በስላሴ ዘንድ አንዲት ፈቃድ አንዲት እውቀት አለች። የብቻ የሚባል እውቀት የብቻ የሚባል ፈቃድ የለም ብለን እናምናለን። አንተ ደግሞ የብቻ ፈቃድ የብቻ እውቀት አላቸው እያልክ ነው። ስለዚህ አሁን በመጽሐፍ ቅዱስ የአብን የብቻውን እውቀት ፈቃድ፣ የወልድን የብቻውን እውቀት ፈቃድ፣ የመንፈስ ቅዱስ የብቻውን እውቀት ፈቃድ አሳየኝ።
በጣም መልካም። እንግዲህ እኔ እያልኩ ያለሁት እንግዲህ የአብ ፈቃድ የወልድ አይደለም ወይ ደግሞ ወልድ share አያደርገውም። የተለየ በተለይ የተለያዩ ሀሳቦች አሏቸው ብልም እንኳን፣ እኔነት የሚሉ የተለያዩ ሶስት አካላት አሉ ብልም እንኳን፣ ግን ፈቃዳቸው ግን ለምሳሌ የአብ ፈቃድ ሲሆን no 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 የሚል ወልድ አለ፣ no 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 የሚል መንፈስ ቅዱስ አለ ግን እያልኩ አይደለም። የአብ ፈቃድ የወልድን ፈቃዱ ነው። የወልድ ፈቃድ የመንፈስ ቅዱስን ፈቃዱ ነው። የመንፈስ ቅዱስ ፈቃድ የአብና የወልድም ፈቃዳቸው ነው ማለት ነው። ስለዚህ ፈቃዳቸውን ገንዘብ ያደርጋሉ። ይሄ ማለት ዘፍጥረት ምዕራፍ 1 ላይ እግዚአብሔር በመጀመሪያ ሰማይና ምድርን ፈጠረ ይላል። ይሄ አብን ያሳያል ማለት ነው።
ቆይ አንዴ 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 አንዴ፣ እግዚአብሔር በመጀመሪያ ሰማይና ምድርን ፈጠረ ሲል አብን ብቻ ነው የሚያሳየው እግዚአብሔር የሚለው?
እዚህ ጋር በ context ኡ ብንረዳው አዎ አብን ነው የሚያሳየው።
በመፍጠር ውስጥ አብ ብቻ ነው ፈጣሪ ተብሎ የሚነገርለት?
እንግዲህ መጽሐፍ ቅዱስ እንደሚናገረው ከሆነ በክርስቶስ ኢየሱስ ዓለምን እንደፈጠረ መጽሐፍ ቅዱስ በልዩ መገለጥ ወይም special revelation በሚባለው በአዲስ ኪዳንም ተገልጦ እናገኘዋለን።
ስለዚህ ፈጣሪ የሆነው አብ ነው የመጀመሪያ ፈጣሪ እያልክ ነው።
አዎ፣ ግን እዚህ ጋር ደግሞ እንደሱ ብሎ ደግሞ ምዕራፍ 1 ቁጥር 27 እና 26 ደግሞ ስትሄድ ደግሞ ኑ እንፍጠር ብሎ ደግሞ ወልድን ፈጣሪ እንደሆነ ደግሞ መንፈስ ቅዱስን ፈጣሪ እንደሆነ ደግሞ ታያለህ ማለት ነው።
እኔ አልገባኝም ያለው ነገር ወንድሜ። ይኸውልህ አብ አሁን በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ሲባል እግዚአብሔር የሚለው አብን ብቻ ነው የሚወክለው አልከኝ አይደል? ወልድና መንፈስ ቅዱስን አይወክልም እግዚአብሔር የሚለው ንባብ እዚህ ላይ?
እዚህ ጋር እንግዲህ አሁን በግልጽነት በተቀመጠው ለምሳሌ እግዚአብሔር የሚለው አብንም ወልድንም የሚወክል ቃል ነው በመጽሐፍ ቅዱስ entire በሙሉ ከዘፍጥረት ምዕራፍ 1 እስከ ራዕየ ዮሐንስ ብትሄድ እግዚአብሔር እግዚአብሔር የሚለው አብን ወልድን መንፈስ ቅዱስን የሚወክል ነው። ግን ደግሞ በአንዳንድ ቦታዎች ግን አብ ወልድን የማይወክል መንፈስ ቅዱስን የማይወክል ሆኖ እናገኘዋለን። በአንዳንድ በኩል ማለት ነው።
የጠየቅኩህ አሁን ወንድሜ ሶስትነትን አስረዳኝ ብዬ ፈቃድ፣ እውቀት፣ አብ የራሱ እውቀት ፈቃድ አለው ብለኸኛል እና የራሱ እውቀት ፈቃድ አለው የሚለውን አሳየኝ። ስለ ዘፍጥረት ጋር መጣ። ዘፍጥረት ላይ እኛ በመፍጠር በመግዛት ዓለምን በመፍጠር በፈቃድ በእውቀት በባህሪ አንድ አምላክ ብለን እናምናለን። እግዚአብሔር ፈጠረ ስንል አብ ወልድን ፈጠረ መንፈስ ቅዱስን ፈጠረ እያልን ነው። ስለዚህ ምክንያቱም በመፍጠር አንድ አምላክ ስላለ፣ አንዲት መለኮት ስላለ፣ ምክንያቱም ኑ እንውረድ በመልካችን በምሳሌያችን ያለው ስላሴ ነው። ፈጠረን የተባለው ፈጠሩ አይልም፣ ፈጠረ። ስለዚህ ፈጠረ የሚለው ኑ ምንድን ነው? በመልካችን ሶስትነቱን ያሳያል። ፈጠረ ሲል ደግሞ በሶስትነት ያለችው አንዲት አገዛዝ፣ አንዲት ፈጣሪነት፣ አንዲት መለኮት ያሳያል ብለን እናስተምራለን። አሁን እኔ የፈለግኩት አንተ አንድነትን ሳይሆን ሶስትነትን ስለሆነ አብ የራሱ ፈቃድ እውቀት አለ ያልከኝን አሳየኝ። የራሱ የሆነው እውቀት ፈቃድ፣ የወልድም ደግሞ የራሱ የሆነውን እውቀት ፈቃድ አሳየኝ።
አሁንም እንደገና አሁንም ልንገርህ፣ የአብ ፈቃድ ከወልድ የተለየ ፈቃድ ነው ወይም ደግሞ ተቃራኒ ፈቃድ ነው አላልኩም። እኔ የአብ ፈቃድ የወልድን ፈቃድ ነው፣ ገንዘቡ ነው። ግን እኔነት አለ ነው እያልኩ ያለሁት እንጂ person የሚል አለ። አብ person ነው፣ ወልድ person ነው፣ መንፈስ ቅዱስ person ነው እያልኩ ነው እንጂ የአብ ፈቃድ የወልድ ያልሆነ ወይም ደግሞ የተለየ ፈቃድ፣ ልዩ ፈቃድ አይደለም ያለው። ልዩ ፈቃድ የለም፣ ልዩ እውቀት የለም። እኔ እያልኩ ያለሁት የአብ ፈቃድ የወልድን ፈቃድ ነው፣ የመንፈስ ቅዱስን ፈቃድ ነው። ስለዚህ አንዲት ፈቃድ ናት ማለት ነው ያለችው። የማን ግን የአብ፣ የራሱ የአብ ማለት ነው። የራሱ የወልድ የራሱ
አንድ ይኸውልህ፣ የአብ የወልድ የመንፈስ ቅዱስ ፈቃድ አንዲት ናት አልከኝ አይደል?
እውነት ነው። የተለየ ፈቃድ አይደለም ለማለት ነው። የተለየ ፈቃድ አይደለም።
አካል ስንል ግን አካል የተለየ ነው አይደል? አብ ወልድ አይደለም፣ ወልድ አብ አይደለም አይደል? አይደል?
ልክ ነው። ልክ ነው።
እንደዛ ከሆነ አካልን አብራራልኝ ስልህ አብ ለራሱ ለብቻው እውቀት ፈቃድ ያለው አልከኝ አይደል? ብለኸኛል አይደል?
ምን አልከኝ? አሁን አልሰማሁም ያልከውን።
አብ ለብቻው እውቀት ፈቃድ ያለው ብለኸኛል ቅድም።
ብያለሁ። አዎ።
ወልድም ለብቻው እውቀት ፈቃድ ያለው ብለኸኛል።
አዎ።
መንፈስ ቅዱስም እንደዛው።
አዎ።
የአብን የብቻውን እውቀት ፈቃድ ያልከውን አሳየኝ ነው አሁን ጥያቄ። አብ የብቻው እውቀት ፈቃድ ያልከውን በመጽሐፍ ቅዱስ አስደግፈህ ንገረኝ። የወልድንም ለብቻው እውቀት ፈቃድ ያልከውን አሳየኝ።
እሺ፣ አሁን አንተ የምትለው አሁን ለምሳሌ አብ ፈቅዶ ወልድ ያልፈቀደበትን፣ አብ ፈቅዶ መንፈስ ቅዱስ ያልፈቀደበትን አይደለ?
እኔ አላልኩም፣ አንተ
እንደዛ ነው የምትለኝ አይደል? ጥያቄን explain ለማድረግ ነው። ጥያቄን ግልጽ ለማድረግ አንተ የምትለኝ የአብ ፈቃድ ሆኖ የወልድ ያልሆነ አይደለ? የወልድ ሆኖ ደግሞ የመንፈስ ቅዱስ ያልሆነ እያልከኝ ነው።
እሺ፣ አንተ ምን አልከኝ ወንድሜ? አካል ሲባል ሶስት አካል አለ አይደለ? አንድ አካል አናምንም እኛ አይደል? ሶስት አካል ነው።
በአካል ያለውን በፈቃድና በእውቀት ላይ አምጥተህ ልታስረዳ አትችልም። ይሄ አካል ማለት የ area ነው የሚያወራው፣ ስለ area ስለሆነ የፈቃድ ግን የፈቃድና የአካልን አንድ ልታደርግልኝ የስም
አንዴ ወንድሜ፣ ምንድን ነው ያልከው? አካል የሚለው area ነው የሚያወራው።
አካል area እንዴት እንደገለጽኩት አላውቅም። በእርግጥ area ለማለት ፈልጌ አይደለም። አካል ራሱን የቻለ ምንድን ብዬ መንፈሳዊ አካል ማለት ነው። መንፈሳዊ አካል የማይጨበጥ ቁስ ያልሆነ፣ ጨበጥ የማይዳሰስ ግን አካል።
እውነት ነው። እኔነት ማለት ነው።
እንዴት እንደገለጽኩት አላውቅም።
ችግር የለውም፣ አይዞህ። እኔነት ማለት ነው። አዎ። ለምሳሌ ሚካኤል ረቂቃዊ ነው አይደለ? መናፍስት ናቸው መላእክት አይደሉ? ሚካኤል ግን ገብርኤል አይደለም። ሚካኤል በራሱ ሚካኤል የሚባል እኔ
በመላእክት ማስረዳት እንችላለን።
አዎ፣ በጣም ጥሩ። አሁን ሚካኤል ገብርኤል አይደለም ማለት ነው። መልካም። ልክ አሁን ረቂቅ የሆኑ
በዚህ calculation መዝሙራ
Calculation እየሰራው አይደለም።
በዚህ calculation፣ በዚህ በአካል calculation እውቀትና ፈቃድ ላይ አትሄድ ነው እያልኩ ያለው። በአካል calculation እውቀትና ፈቃድ ላይ አትሄድ እያልኩ ነው።
እሺ፣ ለምን እንደሄድኩ ላስረዳ። ለምንድን ነው የሄድኩት መሰለህ? አንተ ራስህ ምን አልክ? አካል ምንድን ነው ስልህ አካል ማለት አብ አካላዊ ነው፣ ወልድ አካላዊ ነው፣ መንፈስ ቅዱስ አካላዊ ነው። አብ ወልድ አይደለም፣ ወልድ አብ አይደለም፣ መንፈስ ቅዱስ አብና ወልድ አይደለም አይደል? አካል ማለት ይሄ ነው። ከዛ ቀጠልክና ምን አልክ? አብ አካላዊ ስለሆነ ለብቻው አካላዊ ይባላል። የራሱ ደግሞ አልክና ምን አልክ? እውቀትና ፈቃድ አለው አላልክም? ወልድም አካላዊ ነው፣ ለብቻው እውቀትና ፈቃድ አለው። መንፈስ ቅዱስም አካላዊ ነው፣ ለብቻው እውቀትና ፈቃድ አለው አልክ። አሁን እኔ ሶስት አምላክ እያልክ ነው። ምክንያቱም ፈቃድ የምናት ነገር በመለኮት የመለኮት ባህሪ የአምላክነት ባህሪ ስለሆነች ሶስት መለኮት ሶስት አምላክ ደግሞ የለም። አንድ አምላክ አንድ መለኮት እስካለን ድረስ በመለኮት ፊት የተገለጠችው እውቀት ያው አንድ መለኮት የሚያውቃት የአካል ሶስትነት ቢኖርም የእውቀት ሶስትነት ግን የለም ብለን እናስተምራለን ኦርቶዶክሲያን። አንተ ግን የአካል ሶስትነትን ስታብራራ አብ አካላዊ ነው፣ ለብቻው እውቀት ፈቃድ አለው አልክ። ይሄን አሳየኝ ያልኩት አሁን እኔ አካላዊ ነው ለብቻው እውቀት ፈቃድ አለው ያልከውን እውቀትና ፈቃዱን አሳየኝ ለብቻው። ወልድ ደግሞ ለብቻው እውቀትና ፈቃድ ያልከውን አሳየኝ። ወንድም ያለ እንዴ? ቅድም ወንድማችንን ወቅ ነቅፈ እንደዛ ገስጸ። እሺ እሺ በቃ mute አድርግና ደኔ አሁን ጥቂት ደቂቃ ነው የቀረኝ፣ በቃ አውርቼ እወጣለሁ። እሺ ደኔ አንድ 15 ደቂቃ ላውራ። ደኔ እንኳን ደህና መጣህ።
እንኳን ደህና ቆየኝ። ኔትወርክ ይመስለኛል የሱ ቀይ አብርቷል።
አዎ ይሁን እንግዲህ ችግር የለውም። እሺ ደኔ ስለ ስላሴ እያወራ ነውና የስላሴን ሶስትነት አስረዳኝ ደኔ።
ስላሴ ሶስትነት ዋናው የስላሴ ሶስትነት የአካል ሶስትነት ነው። ቅዋሜ የምንለው ነው፣ ወይም ደግሞ personality ማለት ነው። እኔነት ማለት ነው። ራሱን እኔ ብሎ የሚጠራ አካል አብ ራሱን ችሎ እኔ ይላል፣ ወልድ ራሱን ችሎ እኔ ይላል፣ መንፈስ ቅዱስም እንደዚሁ ራሱን ችሎ እኔ ይላል ማለት ነው። አካል ማለት ነው። ስለዚህ በአካል ሶስት ናቸው ማለት በ body ሶስት ናቸው ማለት አይደለም። በእኔነት ሶስት ናቸው ማለት ነው።
መልካም። በእኔነት እኔነት ስታብራራው አንተም እንደ ሌሎቹ አንተም ፕሮቴስታንት ስለሆንክ ማለት ነው ስሜት፣ እውቀት፣ ፈቃድ ያለው ብለህ ነው የምታብራራው?
ያው እግዚአብሔር በሚለው እግዚአብሔር አንድ ስሜት፣ ፈቃድ፣ እውቀት አለው ብዬ ነው የማምነው። ስላሴ ወይም ስላሴ
በአካል ላይ አይ አሁን ከሌሎቹ ጋር ከኤፍሬም ጋርም ከሌሎቹ ጋር ስናወራ አካል ምንድን ነው ሲባል personhood እኔነት ያለው ይሉና ከዛ ይላሉ መሰለህ የራሱ ስሜት፣ እውቀት፣ ፈቃድ ያለው ይላሉ። አሁን አንተ ይሄን እኔነት ስታብራራው አብ እኔነት አለው አካላዊ ነው፣ በራሱ ግን እውቀት፣ ስሜት፣ ፈቃድ አለው ብለህ ነው የምታብራራው?
አብ ለብቻው ከሶስት እውቀት አንድ እውቀት ነው ያለው ስላሴ።
አሃ ስለዚህ አንተ የምታምነው ምንድነው ማለት ነው? አካል ሶስት ቢሆንም አብ አካላዊ ነው፣ ወልድ አካላዊ ነው፣ መንፈስ ቅዱስ አካላዊ ነው ብንልም ግን እውቀት እና ፈቃድ አንዲት ናት እያልክ ነው በስላሴ ዘንድ።
አዎ።
Okay ጥሩ። ስለዚህ ይሄ ለአብ አካላዊ ነው የራሱ ስሜት፣ እውቀት፣ ፈቃድ የሚለውን የፕሮቴስታንት ትምህርት አትቀበለው?
Not የፕሮቴስታንት። እኔ አሁን በስላሴ ትምህርት አምናለሁ። ለምሳሌ ከኦርቶዶክስ የማልቀበለው በገጽ ሶስት የሚል አስተምሮ አለ።
በምን?
በገጽ፣ በስም፣ በግብር እና በገጽ የሚባል አስተምህሮ ሰምቻለሁ ልጅ ሆኜ ማለት ነው።
ገጽ ማለት ነው።
Body ማለት ነው።
እኔነት ገጽ የሌለው እኔነት አለ።
ገጽ ማለት እስቲ ምን ማለት ነው? አንተ ሁለተኛ
አንተ እኮ ነው የለም ያልከው። አልጋ ይሄን አልቀበልም ስላልክ ደኔ ቆይ ወንድሜ ገጽ እንዴት ተረድተው እንደሆነ ልስማው። ገጽ የሌለው እኔነት አለ ወይ?
ገጽ ማለት የሚዳሰስ የሚነካ ነገር ማለት ነው አይደል? አንድ ነገር ገጽ አለው ከተባለ ተነኪ ነው ማለት ነው፣ ወይም ደግሞ ምስላዊ ነው ማለት ነው።
መነካት የለበትም። ለምሳሌ ሚካኤል ገጽ አለው አካላዊ ነው ማለት ነው። ረቂቅ ነው፣ መናፍስት ነው። ሚካኤል ግን ገብርኤል አይደለም።
ሚካኤል ገብርኤል አይደለም፣ የራሱ እኔነት አለው።
መላእክት ግን የራሳቸው የሆነ ገጽ አላቸው፣ መናፍስታዊ ገጽ አላቸው። እግዚአብሔርም ደግሞ በሶስትነቱ
ገጽን ከእኔነት ለይተህ ንገረኝ እስቲ።
ለምንድን ነው የምለየው? እንዴት ይለያል ገጽ ከእኔነት ወንድሜ?
እኮ ይኸውልህ የራሱ በስም ሶስት ናቸው፣ በገጽ ሶስት ናቸው፣ በአካል ሶስት ናቸው። አካልና ገጽ ካልተለያየ ገጽ ምንድን ነው?
ማን ነው እንደዛ ያለው ወንድሜ? ለወል ይኸውልህ አካልን ስናብራራ ፍጹም ገጽ ፍጹም መልክ እንላለን እኮ። አብ እኔነት አለው፣ ፍጹም ገጽ ፍጹም አካል እንላለን። ወልድም ፍጹም ገጽ ፍጹም አካል፣ መንፈስ ቅዱስም ፍጹም ገጽ ፍጹም አካል። ለምን? የአካል ሶስትነት ስላለ አብ ወልድ
እኮ ገጽ ማለት ምን ማለት ነው ያሬዶ?
እኔነት ያሳያል።
አካል የተለየ ምንድን ነው ገጽ? አሁን አካል ብለህ አካል
እኔነት የሌለው ከአካል ከእኔነት የተለየ ገጽ የለም።
ታዲያ ለምን ተጨማሪ ቃል ነው?
ለምሳሌ ምን አልከኝ?
ተጨማሪ ቃል ነው። አሁን በአካል ሶስት ናቸው ብዬ በገጽም ሶስት ናቸው ካልኩ የተለየ ስለ ሌላ ነገር እያወራው እንደሆነ ነው።
በገጽም ሶስት ይኸውልህ፣ በደንብ አስተውል ትምህርቱን። ምንድነው የምንለው እኛ አካልን ስናብራራ አብ ፍጹም መልክ ፍጹም ገጽ አለው እንላለን። አየው፣ ወልድ ፍጹም መልክ ፍጹም ገጽ አለው፣ መንፈስ ቅዱስ ፍጹም ገጽ። ይሄ አካልን ስናብራራ ነው። ምክንያቱም ከአካል የተለየ ገጽ ወይም መልክ የለም፣ እኔነት አለ ማለት ነው። አካላዊ ነው እያለን ነው።
እሺ በልዩነት ልለፈው። ሁለተኛ ስዕል፣ የስላሴ ስዕል ተብሎ
ኧረ አንዴ ቆይ ወንድሜ፣ እንዴ ምን ሆነሃል?
እንቶ እንለፈው አልኩህ እኮ።
ገና no no no፣ ስለ ስላሴ አልጨረስም። ገና የግብር ሶስትነት ነው አላስረዳኸኝም እኮ፣ ምን ሆነሃል? የጥሩ በአካል ሶስትነት ላይ እንደ ሌሎች ፕሮቴስታንቶች የራሱ ስሜት፣ እውቀት፣ ፈቃድ የሚለውን አትቀበለውም። ጥሩ፣ የግብር ሶስትነት፣ ግብር ሶስትነት ስንማታችን ነው።
አብ ወላጅ ነው፣ ወልድ ተወላጅ ነው፣ መንፈስ ቅዱስ ደግሞ ከአብ የሚሰርጽ ነው ብዬ ማመን ማለት ነው።
እሺ፣ አብ ወላዲ ነው፣ ወልድ ተወላዲ ነው፣ መንፈስ ቅዱስ ሰራጺ ነው አለ። የአብ ልደቱ የጀመረው መቼ? ይቅርታ፣ የወልድ ልደቱ የጀመረው መቼ ነው?
ዓለም ሳይፈጠር።
ስለዚህ ወልድ ስንት ልደት አለው?
ሁለት።
ሁለት ልደት አለው። በጣም መልካም። እሺ፣ መንፈስ ቅዱስ ከአብና ከወልድ ይሰርጻል?
አይ፣ ከአብ ብቻ ነው።
ከአብ ብቻ ነው የሚሰርጸው? Okay። ኤፍሬም ከአብና ከወልድ ይሰርጻል ብሎ ያምናል። ዳኒም ይቅርታ ኤፍሬም አልኩኝ፣ ዜዶና ዶክተር ዳኒ ከአብና ከወልድ ይሰርጻል ብሎ ያምናሉ።
እኮ ሊያምኑ ይችላሉ እኮ። አሁን እኔ የምናገረው እኔ የማምንበትን ነው። እኔ የማምነው መጽሐፍ ቅዱስ የሚለው ነው። መጽሐፍ ቅዱስ ደግሞ የሚለው ከአብ የሚወጣ የእውነት መንፈስ ወይም ደግሞ ኢየሱስ ከአብ ተቀብሎ ይሄን የምትሰሙትንና የምታዩትን አፈሰሰው ይላል እንጂ ከአብ ማነው ከወልድ ወጣ የሚል ጥቅስ ካላቸው መነጋገር እንችላለን። ልዩነትን ማስተካከል ይቻላል።
Okay፣ ጥሩ። ስለዚህ እሱን ትናገራለህ ከእነሱ ጋር መጠቆሜ ነው እንድትናገሩ። ጥሩ። አሁን የመጨረሻው ጥያቄ የሚሆነው በነገረ ስላሴ እንግዲህ የትኛው ነው መሰለ? አብ ለወልድ አባቱ ነው አይደል?
አዎ።
ወልድ ለአብ ምኑ ነው?
ልጁ።
መንፈስ ቅዱስ ለአብ ምንድን ነው?
ያው መንፈሱ ነው።
ምን ማለት ነው? መንፈሱ ነው ማለት
ህይወቱ ነው የሚባል አስተምሮ አለ። ግን መንፈሱ ነው፣ የእግዚአብሔር መንፈስ ነው መንፈስ ቅዱስ።
መንፈስ ቅዱስ ለወልድ ምኑ ነው?
መንፈሱ ነው ለወልድም።
እሺ፣ ወልድ ለመንፈስ ቅዱስ ምንድን ነው?
ወልድ ለመንፈስ ቅዱስ አልገባኝም። ወልድ ለመንፈስ ቅዱስ ምኑ ነው ማለት?
እንዴ መንፈስ ቅዱስ ለወልድ ምኑ ነው ስል ህይወቱ አልከኝ፣ ለአብ ምኑ ስል ህይወቱ አልከኝ።
ህይወቱ ሳይሆን መንፈሱ ነው።
መንፈሱ ማለት አልገባኝም። ምንድን ነው መንፈሱ ማለት?
የአብና የወልድ መንፈስ ነው መንፈስ ቅዱስ።
እኮ ምን ማለት ነው መንፈሱ ነው ስትል ምኑ ነው እያልክ ነው?
ግልጽ እኮ ነው መንፈሱ ነው ማለት።
ለወልድ አባቱ ነው ስትለኝ የባህሪ አባቱ ነው እያልከኝ ነው። ወልድ ለአብ ልጁ ነው ስትለኝ የባህሪ ልጁ ነው ብለህ ታብራራዋለህ። መንፈስ ቅዱስ ለአብ ነው ስለ መንፈሱ ነው ካልከኝ ምን እያልክ ነው?
መንፈስ ቅዱስ ለአብ ምኑ ነው ስትለኝ መንፈሱ ነው አልኩ።
እኮ ምን ነው መንፈሱ ማለት ነው? ልጁ ነው ስትለኝ እኮ ታብራራ የባህሪ ልጁ ነው ብለህ አብራራልኝ። መንፈሱ ስትለኝ ምን እያልክ ነው?
እኮ መንፈስ ይኸውልህ የአብና ወልድ መንፈስ ቅዱስ መንፈሳቸው ነው፣ ወይም ደግሞ የክርስቶስ መንፈስ ይባላል፣ የአብ መንፈስ ይባላል፣ የእግዚአብሔር መንፈስ ይባላል። ስለዚህ
የጠየኩ ጥያቄ okay፣ ለምሳሌ መዝሙረ ዳዊት መዝሙር 32 በቅንፍ 33 ላይ ሰማያት በእግዚአብሔር ቃል ጸኑ፣ ሰራዊቶቻቸው ሙሉ በአፉ እስትንፋስ ይላል። የአፉ እስትንፋስ ተብሎ ማን ነው?
መንፈስ ቅዱስ።
ስለዚህ እስትንፋስ ተብሎ የሚጠራ መንፈስ ቅዱስ።
አዎ፣ እስትንፋስ እግዚአብሔር መንፈስ ቅዱስ። አሁን መጽሐፍ ቅዱስን የእግዚአብሔር እስትንፋስ ያለባቸው መጽሐፍ ነው ሌላ።
ስለዚህ በጣም ጥሩ። ስለዚህ አሁን ልክ እንደዚህ እንዳብራራህልኝ ወልድ ለመንፈስ ቅዱስ ምኑ ነው? በዚህ መልኩ ምንድን ነው ታዲያ መንፈስ ቅዱስ ለወልድ? አሁን ምንድነው መንፈስ ቅዱስን እስትንፋስ ነው ህይወት ነው ብለህ አብራራህልኝ። ይሁን፣ ወልድ ለመንፈስ ቅዱስ ምንድን ነው?
እኔ እንጃ ይሄን አላውቅም። እኔ ወልድ ለመንፈስ ቅዱስ ምንድን ነው?
አዎ፣ አብ ለመንፈስ ቅዱስ ራሱ ምንድን ነው?
አብ ለመንፈስ ቅዱስ ነው። የመንፈስ ቅዱስ ለአብ መንፈሱ ነው።
ላ አብ ለመንፈስ ቅዱስ
አብ ለመንፈስ ቅዱስ ልባቸው ነው የሚል አስተምሮ አለ። ግን
አንተ የፕሮቴስታንቱን አስተምሮ ተው።
እኔ አላውቅም፣ መጽሐፍ ቅዱስ የማይናገረውን አላውቅም።
Okay፣ በጣም ጥሩ። እሺ፣ እዚህ መጽሐፈ ኢዮብ ላይ የእግዚአብሔር መንፈስ ፈጠረኝ፣ የእግዚአብሔር መንፈስ ፈጠረኝ። መጽሐፈ ኢዮብ ምዕራፍ 33 ይመስለኛል።
ልክ ነህ፣ ልክ ነህ።
የእግዚአብሔር መንፈስ ፈጠረኝ፣ ሁሉን የሚችል የአምላክ እስትንፋስ ሕይወትን ሰጠኝ ይላል።
ሕይወትን ሰጠኝ።
አዎ። ስለዚህ ሁሉን የሚችል የአምላክ እስትንፋስ ይለዋል አይደለ? የእግዚአብሔር መንፈስ ፈጠረኝ ይለዋል። አዎ። አሁን ወደ ይሄን ያዝና አሁን የመንፈስ ቅዱስ እዚህ ጋር ምን ተብሏል?
ሁሉን የሚችል እስቲ ድገመው፣ አንብበው እንደገና ይቅርታ።
እሺ፣ የእግዚአብሔር መንፈስ ፈጠረኝ፣ ሁሉን የሚችል የአምላክ እስትንፋስ ሕይወትን ሰጠኝ ይላል። መንፈስ ቅዱስ እዚህ ጋር ምን ተብሏል?
ሕይወትን ሰጠኝ ተብሏል። በመንፈስ ቅዱስ አማካኝነት ሕይወት ተሰጠኝ ብሏል ማለት ነው።
መንፈስ ቅዱስ ምን አረገ? አይደለም ደንዬ ወንድሜ የጠየቅኩ። መንፈስ ቅዱስ ምን ተባለ እዚህ ክፍል ውስጥ ነው?
ሕይወት።
ሌላስ?
ሕይወትን ሰጠኝ ነው የተባለው። ሌላ ምን ተባለ?
ልድገምልህ። የእግዚአብሔር መንፈስ ፈጠረኝ፣ ሁሉን የሚችል የአምላክ እስትንፋስ ሕይወትን ሰጠኝ።
አዎ፣ ፈጣሪ ነው፣ ሕይወትን ሰጪ ነው ለሰው ልጆች።
የአምላክ እስትንፋስ የሚለውን ተውከው።
እኮ ቅድም እኮ እሱንማ አውርተን የለ እንዴ? እሱንማ ቅድም እኮ የአምላክ እስትንፋስ ነው የሚለውንማ አወራን እኮ።
Okay፣ በጣም ጥሩ። ስለዚህ መንፈስ ቅዱስ እንደዛ ይባላል አልከኝ። Okay፣ አሁን የማታውቀው ቃል ለመንፈስ ቅዱስ ምንድን ነው? አብ ለመንፈስ ቅዱስ ምንድን ነው የሚለው ነው የማታውቀው አይደል?
መንፈስ ቅዱስ ለወልድ ምንድን ነው እና መንፈስ ቅዱስ ለአብ ምንድን ነው? አሁን አብ መንፈሱ ነው ለመንፈስ ቅዱስ፣ ወልድም መንፈሱ ነው ለመንፈስ ቅዱስ። ከዛ ስትገለብጠው መጽሐፍ ቅዱስ ላይ የሚናገር ነገር ካለ ለመስማት ዝግጁ ነኝ።
ጥሩ፣ እሺ። በማቴዎስ ወንጌል ምዕራፍ 24 ላይ፣ በማቴዎስ ወንጌል ምዕራፍ 24 ላይ ስለዛች ቀንና ስለዛች ሰዓት፣ ስለዛች ቀንና ስለዛች ሰዓት ከአባት ብቻ በቀር ልጅም ቢሆን መላእክትም ቢሆኑም አያውቁም ይላል አይደል?
አዎ።
Okay, so እዚህ ጋር አባት የተባለው ክፍል አለ አይደል?
አብ ማለት ነው።
እሺ፣ አሁን ስለዛች ሰዓትና ስለዛች ቀን ወልድ አያውቅም ይላል፣ ወይም ልጅም ቢሆን አያውቅም ይላል። ችግር የለውም።
አዎ።
እዚህ ጋር አብ የሚያውቀው ወልድ የማያውቀው፣ በአብ የታወቀች በወልድ የማትታወቅ ነገር አለች፣ ወይም በአብ የታሰበች በወልድ የማትታወቅ ነገር አለች ማለት ነው።
አዎ፣ በስጋ ወራትማ አለ። አሁን እኮ ስለ ስላሴ ስናወራ ከስጋው ወራት በፊት ስላለው ክርስቶስ
አዎ፣ አይ እውቀትን ነው የምጠይቀው።
እና አብ ነው።
ምክንያቱም እያወራ ያለው ስለ ዓለም ፍጻሜ ስለሆነ፣ ስለ መጨረሻዋ ቀን ስለሆነ፣ የመጨረሻዋ ቀን already በስላሴ ዘንድ የታወቀች ናት አይደለ? ምክንያቱም ስላሴ ሁሉን አዋቂ ነው ብለን ስለምናምን።
ልክ ነው።
Okay። ስለዚህ አሁን ያቺ እውቀት ከወልድ የተሰወረች ናት፣ አብ ብቻ የሚያውቃት። ምክንያቱም ማወቅ ለአብ ብቻ ነው። አብ የሚያውቀውን ወልድ አያውቅም።
ይሄ view አለ፣ የተለያየ view አለ። አሁን ሰሞኑን ለምሳሌ ሰርግ ምናምን የሚል ቪዲዮ አይቻለሁ። እሱም ያሳምናል። ግን
ግን ያንተን አቋም አንድ አቋም
ሰው በመሆኑ ቆይ
አንድ አቋም።
አዎ፣ አሁን በስጋ ወራት ክርስቶስ ስለ የተናገረው ነገር ትክክል ነው። ስለማያውቅ ነው አላውቅም ያለው።
ማወቅ የስጋ ባህሪ ነው እንዴ?
አለማወቅ ነው እንጂ አለማወቅ የሰውነት ምልክት ነው። ሁሉን አለማወቅ።
ፍጹም ሰው ፍጹም አምላክ ነው አይደል?
አዎ።
Okay። ለምሳሌ በዚህ በቆሮንቶስ መልእክቱ ቅዱስ ጳውሎስ ኃጢአትን የማያውቀውን እሱን ይላል አይደል?
አዎ።
ክርስቶስ ኃጢአትን አያውቃትም ሲባል ምን ማለት ነው?
ኃጢአት አልሰራም ማለት ነው።
እንጂ በእውቀት በእውቀት ያውቃታል።
ማለት አይደለም። ምን ማለት ነው? እስቲ በእውቀት ያውቃታል ማለት
ከክርስቶስ የተሰወረ እውቀት አለ ወይ? የኃጢአትን በእውቀት አያውቃትም?
አልገባኝም። በእውቀት አያውቃትም። ለምሳሌ እስቲ አንድ ኃጢአት ጥራና ውሸትን ውሸት እንደሆነ አያውቅም ነው።
የተሰወረ ኃጢአት አለ እንዴ? ሲጀመር እርሱ ሁሉን ያውቀዋል አይደል? በእውቀቱ።
አዎ።
ስለዚህ እሱን እኮ ነው የምልህ። ከጌታ የተሰወረ፣ ጌታ የማያውቀው፣ በእውቀቱ የማያውቀው ጽድቅና ወይም ኃጢአትና ጽድቅ አለ?
የለም። ሐዋርያው እኮ እያለ ያለው በግብር ነው። አያውቀውም፣ ኃጢአትን አያውቅም ሲል
አመጣልኝ። አሁን በግብር በስራ አልገለጣትም ወይም አልሰራትም ነው እንጂ በምን ያውቃታል?
አዎ በእውቀት ያውቃታል።
በጣም ጥሩ። በእውቀት ያውቃታል። Okay፣ በጣም መልካም። ኢየሱስ ክርስቶስ ስለዛች ሰዓት አያውቅም ሲባል አብ የሚያውቀውን ከወልድ ሰውሮታል ማለት ነው?
ሳይሆን አሁን በስጋ ተወስኗል አይደል? በሁሉ ቦታ መገኘት የመለኮት ባህሪ ነው አይደል?
በሁሉ በሰማይም ነበር። በአምላካችን ክርስቶስ በምድር በስጋ ሳለ በሰማይም ነበር እኮ አይደል? ከሰማይ ጎድሏል።
በጠባብ ደረት በአጭር ቁመት አልተወሰነም እንዴ?
አዎ፣ ሲወሰን ከሰማይ ጎድሏል።
አዎ ተወስኗል።
ከሰማይ ጎድሏል።
አዎ።
ከሰማይ በሰማይ አልነበረም።
ትንሽ በሰማይ ነበረ እስቲ ለማለት ጥቅስ ከሰማይ ከወረደው በቀር ወደ ሰማይ የወጣ የለም፣ እሱም በሰማይ የሚኖረው የሰው ልጅ ነው የሚል ቃል አለ። ስለዚህ በሰማይ
መቼ ነው? ገና እኮ ወደ ሰማይ ሳይወጣ ነው።
Of course፣ አዎ ልክ ነህ።
ታዲያ ጌታ ከሰማይ አካላዊ ቃል ከሰማይ ሲወርድ በሰማይ በምድር ብቻ ነው የነበረው?
ግን በስጋው በስጋው በአጭር ቁመትና በጠባብ ደረት ተወስኖ ሕፃን ተብሏል አይደል? ሕፃን ሆኗል።
ችግር የለውም። የጠየቅኩ በስጋ ማርያም ሲገለጥ
በሰውነቱ አሁን አንተ በመለኮቱ ነው እየነገርከኝ ያለው። እሺ።
አዎ፣ ምክንያቱም በሁሉ የሞላ ምነው መለኮትነትን ስለሆነ አይደል? ስለዚህ አሁን አንተ ምን እያልክ ነው? በሰማይ የለም አልከኝ። በሰማይ የለም ካልክ
በስጋው አዎ።
ወይ ጉድ ወንድሜ ደኔ፣ በሰማይ ይኸውልህ፣ በሰማይ በሁሉ ቦታ መኖር የመለኮት ባህሪ ነው አይደል? አምላካችን ኢየሱስ ክርስቶስ ደግሞ በምድር ሲመጣ አምላክነቱን አልተውም። ፍጹም ሰው ፍጹም አምላክ ብለን እናምናለን አይደል?
አዎ ትክክል።
ፍጹም ሰው ፍጹም አምላክ ብለን ካመንን በሰማይም በሁሉም የመላ ነው ክርስቶስ።
ትክክል።
Okay። ቅድም እኮ በሁሉ የመላ አይደለም ተወስኗል፣ በሰማይም አልነበረም አልከኝ
እኮ። ሳወራ እኮ ስላቋረጥከኝ ነው። በስጋው ተወስኗል፣ በመለኮቱ አልተወሰነም።
እሺ አልተወሰነም ስል ምን እያልክ ነው ለኔ?
አልተወሰነም ስል ሁሉን የሞላ ነው። በመለኮቱ በአምላክነቱ አምላክ የማይገኝበትን ቦታ ካለ አምላክነቱ ጥያቄ ውስጥ ይገባል።
ስለዚህ በሁሉ የሞላ ነው አይደለ? መለኮትነቱ አልጠፋም። መለኮትነቱ ሰው ሲሆን፣
አዎ።
ስለዚህ በሁሉ የሞላ ነው። መለኮት ደግሞ አዋቂ ነው። መለኮት ደግሞ ሁሉን አድራጊ ነው። መለኮት ደግሞ ሁሉን ፈጣሪ ነው አይደል?
Of course።
በጣም ጥሩ። ስለዚህ በክርስቶስ በምድር ሳለ በሰማይ አልነበረም? በመለኮት ክብሩ።
በመለኮት ክብሩ አለ። በመለኮት ክብሩ እኮ የለም ማለት ነው።
አዎ መልካም። እሱን በደንብ clear ማድረጋችን ጥሩ ነው። At least ጥሩ። ስለዚህ ከእርሱ የተሰወረች እውቀት አለች አብ የሚያውቃት። እንግዲህ መለኮት በሰማይም በምድርም ነበረ ካልን፣ መለኮት ደግሞ ባህሪው አዋቂ ነው ካልን አይደለ? ከሱ ከመለኮት ባህሪው የተለወጠ ነገር የለም ካልን፣ ሰው በመሆኑ መለኮትነቱን አልጠፋም ካልን፣ ፍጹም ሰው ፍጹም አምላክ ነው ካልን፣ ቅድም ኃጢአትን አያውቃትም ሲባል አልሰራትም። ምክንያቱም እሱ መለኮቱ ንጹሕ ባህሪ ነው፣ ለእሱ አይስማማውም ኃጢአትን መስራት። ግን ኃጢአትን ግን ያውቃታል አልከኝ አይደል? በእውቀት መልካም። ስለዚህ አሁን የጠየቁት ጥያቄ አብ የሚያውቀው ወልድ የማያውቀው ነገር አለ ወይ ነው ጥያቄ።
እኮ እሱን እኮ አዎ አልኩ። በመለኮት የማያውቀው ምንም ነገር የለም። ወልድ በስጋው ልክ እንደተወሰነው በጠባብ ደረትና በአጭር ቁመት በስጋው የማያውቀው ደግሞ እውቀት አለው ነው እያልኩ ያለሁት።
በጣም ጥሩ እሺ። ስለዚህ አምላካችን ኢየሱስ ክርስቶስ ስለ መጨረሻዋ ሰዓት እና ስለ መጨረሻዋ ጊዜ አያውቃትም። ይሄን ያመጣሁት ለምን ታውቃለህ? እኛ ወልድ ይቅርታ፣ አብ በአብ የምትታወቀው የአብ እውቀት የአብ ሁሉ ነገር ወልድም ያውቃል፣ ከወልድ የተሰወረ አይደለም ብለን እናምናለን። አብ የሚያውቀውን ወልድም ያውቃል፣ መንፈስ ቅዱስም እንደዚያ ያውቃል ብለን ስለምናምን ነው። ምክንያቱም ማወቅ የመለኮት ባህሪ የእግዚአብሔር ባህሪ ስለሆነ የአምላክነት ባህሪ ስለሆነ ማንም ሳይነግረው ማንም ሳያስረዳው ማወቅ አይደለ? Okay። ስለዚህ አሁን አብ ለወልድና ለመንፈስ ቅዱስ ምንድን ነው ያልኩበት ምክንያት ይሄ ነው። አሁን አብ ለወልድ አባቱን አልከኝ፣ ለመንፈስ ቅዱስ አላውቀውም አልከኝ አይደል?
መንፈስ ቅዱስ ለወልድ እና ለአብ ያልከውን ነው አላውቀውም።
አብ ለመንፈስ ቅዱስ ምንድን ነው?
አብ ለመንፈስ መንፈሱ ነው እኮ አልኩ። ለወልድና ለአብ
ለአብ አይደለም ያልኩህ እኔ። No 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 ደኔ ወንድሜ፣ አብ ለመንፈስ ቅዱስ ነው ያልኩህ።
አብ ለመንፈስ ቅዱስ አዎ አላውቅም ብያለሁ።
አዎ። ስለዚህ አሁን ይሄን ነው አየህ፣ የኩነት ትምህርት ontology ትምህርት ተምርሃል?
አይ፣ አልተማርኩም።
Ontology ማለት okay ላቅልል። አሁን ዮሐንስ ወንጌል አምላካችን ክርስቶስ እንዲህ አለ፣ እኔ በአብ እንዳለሁ አብን በእኔ እንዳለ አታምኑምን አለ።
አዎ።
አብ በወልድ ውስጥ የሚኖረው እንዴት ነው? መኖር ውስጥ በምንድን ነው የሚገለጠው? ወልድ በአብ ውስጥ የሚኖረው እንዴት ነው? መኖር ውስጥ እንዴት ነው የሚገለጠው? አሁን ማቴዎስ ወንጌል ምዕራፍ 24 እንዴት እንደሚያዘውን ታየዋለህ። Maybe ከተረዳኸኝ። አብ በወልድ እንዴት ነው የሚኖረው? ወልድ በአብ ውስጥ እንዴት ነው የሚኖረው?
በመንፈስ ቅዱስ ነው። አብ በወልድ በመንፈስ ቅዱስ ይኖራል። ወልድም በአብ በመንፈስ ቅዱስ ይኖራል። በተመሳሳይ አብና ወልድ መንፈስ ቅዱስ፣ በእኛ ደግሞ አንዱ አምላክ ይኖራል።
No, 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 no፣ የጠየኩህን ስማኝ። አንዴ የጠየኩህ ጌታ ምን አለ? እኔ በአብ እንዳለሁ አብን በእኔ እንዳለ አታምኑምን አለ። ወልድ በአብ ውስጥ እንዴት ነው የሚኖረው? ምክንያቱም አብ ወልድ የሌለበት አብ የለም አይደል?
አዎ።
ስለዚህ አብ በወልድ ውስጥ እንዴት ነው የሚኖረው? ወልድ በአብ ውስጥ እንዴት ነው የሚኖረው? ጥያቄ ምንድን ነው መኖር መገለጫው?
በመንፈስ ቅዱስ ነው። አሁን ወልድ ምን አለ? ስለ ስራዬ እንኳን ባይሆን እመኑኝ አለ። ስራው የእግዚአብሔር መንፈስ ወይም ደግሞ አብ በመንፈሱ በወልድ ይኖራል ማለት ነው።
መንፈስ ቅዱስም እኮ በአብና በወልድ ውስጥ ይኖራል።
እኮ እሱ ነው።
ወልድም እኮ በመንፈስ ቅዱስ ይኖራል።
እኮ እርሱ ነው እንደ ያገናኛቸው ማለት ነው አብና ወልድን። መንፈስ ቅዱስ በወልድ በሙላት መኖሩ፣ ቆይ፣ በወልድ መኖሩ የአብ መንፈስ ማለት ነው። አብን በወልድ ኖረ ያስብለዋል እንጂ ወልድን አብ አያደርገውም። አሁን Only Jesus ኦች አስተውለህ ከሆነ
እንደሱ አላልኩም። ስለ አንድ አካል፣ ስለ ሶስት አካል ነው የምናወራው እኛ። ይኸውልህ መንፈስ ቅዱስ ድልድይ ሆኖ ያገናኛል ያልከኝ አብና ወልድን?
አዎ፣ መንፈስ ቅዱስ በወልድ በሙላት መኖሩ ነው። አሁን እኔ እግዚአብሔር በእኔ ይኖራል ማለት መንፈስ ቅዱስ በእኔ መኖሩ ነው።
ስለ አንተ አይደለም ወንድሜ፣ ይኸውልህ
ተመሳሳይ እኮ ስለሆነ ነው ያሬድ።
ተመሳሳይም አይደለም። ለምሳሌ ህላዌ አለ። አንተ እግዚአብሔርን ክደህ መኖር ትችላለህ።
አዎ።
በቃ አብ ግን ከወልድ ውጭ አይኖርም። ይኖራል?
አይኖርም።
ወልድ ከአብ ውጭ ይኖራል? አንዱ በአንዱ ህልው ነው አይደል እንዴ?
አዎ።
አንዱ በአንዱ ህልው ከሆነ አብ በወልድ እንዴት ነው ህልውናው? ወልድ በአብ፣ መንፈስ ቅዱስ ራሱ በወልድ እንዴት ነው ህልውናው? አንዱ በአንዱ ህልው ነው ብለናል። ህልውናውን አስረዳኝ። Ontology ማለት ይሄ ነው ትምህርቱ።
አዎ እኮ ያው ከዘላለም አንድ ሆኖ የነበረ አንድ አምላክ ስለሆነ አንዱ ያለ አንዱ አልኖረም ወይም አይኖርም።
የሚኖረው አንዱ በአንዱ ይኖራል።
እንዴት የሚለውን አንተ ንገረኝ። እኔ እንዴት ብዬ ላስረዳ አልችልም። ማለት አሁን አንተ ከመንፈስ ቅዱስ፣ እኔ አሁን መንፈስ የአብን በወልድ መኖር እንዴት እንደሆነ አስረድቻለሁ ወይም ደግሞ የማውቀውን ነግሬሃለሁ። አሁን አንተ እንዴት የሚለውን አላውቅም፣ እንደማይኖር አውቃለሁ። ግን መጽሐፍ ቅዱስን አስደግፈህ፣ ጥቅስ አስደግፈህ ልትነግረኝ የምትችል ከሆነ ontology ም ይሁን የተማርከው ለመስማት ዝግጁ ነኝ።
Okay፣ ጥሩ። ስለዚህ እኔ እንኳን አንተ እንደ ፕሮቴስታንት የተማርከው እንድትነግረኝ ነው። የእኔ ኦርቶዶክስ ትምህርት ነው እነግርሃለሁ። አንተ እንደ ፕሮቴስታንት አብ በወልድ፣ ወልድ በአብ ውስጥ፣ መንፈስ ቅዱስ በወልድም በአብም እንዴት ነው የሚኖረው? አብ ደግሞ በመንፈስ ቅዱስ እንዴት ነው የሚኖረው? አንዱ በአንዱ ህልው ሆኖ የሚኖረው እንዴት ነው? ህልውናስ መገለጫው ምንድን ነው ነበረ የኔ ጥያቄ። ይሄን ተምራል በፕሮቴስታንት?
አሁን ካልኩህ ውጪ የለኝም እውቀት። አሁን የነገርኩህ ምንድነው? አብ በወልድ ይኖራል፣ ወልድ በአብ ይኖራል፣ መንፈስ ቅዱስ በአብና በወልድ ይኖራል። ስለዚህ አንዱ በአንዱ ይኖራል።
እኮ እንዴት መገለጫውስ፣ መኖሩ መገለጫው እንዴት ነው?
ያው ቃሉ ነው የሚለው፣ ክርስቶስ የተናገረውን ቃል አምነን ነው ይሄን የምንለው።
አዎ ገባኝ። ግን አብ በወልዱ ሲኖር መገለጫው ምንድን ነው ነው ህላዌው ተገናኝቶ ሲኖር በምን
ስራው ነው። ስራው ለምሳሌ ክርስቶስ ምን አለ? እኔን እንኳን ባታምኑ ስለ ስራው እመኑኝ፣ አብ በእኔ እንደሚኖር እመኑኝ ብሎ ተናግሯል አይደል?
ስለዚህ አብ በወልድ ውስጥ በስራው ነው የሚኖረው።
በስራው ተገልጧል። አሁን በስጋው ወራት አብ በወልድ ውስጥ በስራው ተገልጧል። ስራውን በመስራት ማለት ነው። ዕውራንን በማብራት፣ ሽባ በመተርተር ተገልጧል። እና ምን አለ ኢየሱስ?
ይሄ እኮ ተአምር ማድረግ ነው ወንድሜ። ተአምር ማድረግ እኮ
ኢየሱስ የተናገረውን እኮ ነው የምነግርህ ያሬዶ። ኢየሱስ ምን አለ?
ቆይ አንዴ ወንድሜ፣
ስለ ስራው እንኳን ብላችሁ እመኑኝ፣ እኔን እንኳን ባታምኑ ወይ
ተአምር ማድረግ እኮ የአብም የወልድም የመንፈስ ቅዱስም ነው አይደል? ተአምር ማድረግ፣ ድንቅም ማድረግ እቺ እኮ የአብም የወልድም የመንፈስ ቅዱስ አንዲት ስልጣን ናት፣ አንዲት ፈቃድ ናት አይደል?
አዎ።
አሁን ስለ አንዲት ፈቃድ፣ ስለ አንዲት ድንቅ ማድረግ አይደለም የጠየኩህ ህላዊውን ነው፣ ህልውና የሚባለውን። አብ ያለ ወልድ ኖሮ አያውቅም ስላልን አብ ለብቻው ያለ ወልድ ህላዌ የለውም፣ ወልድ ያለ አብ ህላዌ የለውም።
ምክንያቱም አንዱ በአንዱ ህልው ስለሆነ አንዲት መለኮት፣ አንዲት አገዛዝ፣ አንዲት ስልጣን እንላለን ግን እና አንዲት እውቀት፣ አንዲት ፈቃድ እንላለን። ስለዚህ አብ ለወልድ ህላዌው ማለት እንዴት ነው? አብ በወልድ ውስጥ ህልው ሆኖ የሚኖረው? ኖረ ካለ እንደው ምንድን ነው መገለጫው? መንፈስ ቅዱስ በአብ ውስጥም አብን በመንፈስ ቅዱስ ውስጥም ይሄ እንዴት ነው ተገናዝቦ የሚደረገው የሚገለጠው ጥያቄ።
እኮ ይሄንን መጽሐፍ ቅዱስ አይነግረንም። እንግዲህ ontology አንተ መጽሐፍ ቅዱስን refer አድርጎ አስተምሮ ከሆነ ለመስማት ዝግጁ ነኝ ብያለሁ ቅድም።
Okay፣ ስለዚህ ጥሩ፣ በፕሮቴስታንቱ ይሄን አልተማርክም። Ontology የሚለውንም ስለማትቀበሉ ነው። በእርግጥ እኛ ምን እንላለን መሰለው ወንድሜ፣ እኛ አንዱ በአንዱ ይኖራል ስንል ቅድም ብያለሁ፣ አንዱ በአንዱ በመኖሩ ምክንያት አንዲት እውቀት፣ አንዲት ፈቃድ፣ አንዲት አገዛዝ፣ አንዲት ስልጣን፣ አንዲት ባህሪ አለ ብለን እናምናለን። ሶስት አካል ግን አለ። ሶስት አካል ስንል ግን ሶስት እውቀት፣ ሶስት ፈቃድ፣ ሶስት ባህሪ፣ ሶስት ድንቅ አድራጊነት እያልን አይደለም። ይልቁንም አንዲት ፈቃድ፣ አንዲት እውቀት፣ አንዲት አገዛዝ፣ አንዲት ስልጣን እንላለን እንጂ። ስለዚህ አብ የሚያውቀውን ወልድ ያውቀዋል። ወልድ የሚናገረውን አብም ይናገረዋል። ወልድ የሚያስበውን አብም ያውቀዋል። መንፈስ ቅዱስ ሕያው ነው፣ ሕይወት ነው አለን፣ ሕይወት ሰጪ ነው አለን። ስለዚህ መንፈስ ቅዱስ ያለውን ሕይወት አብም ወልድም አለው፣ መንፈስ ቅዱስም አለው። ወልድ ያለውን ማወቅ፣ ወልድ ያለውን መናገር፣ ወልድ ያለውን ነገር ሁሉ አብም ወልድም አብም መንፈስ ቅዱስም እንደዛው። ስለዚህ አንዱ በአንዱ አንዱ ከአንዱ ተለይቶ አያውቅም ብለን አብ እውቀት ነው እንላለን። አብ ለራሱም እውቀት ነው፣ ለወልድና ለመንፈስ ቅዱስም እውቀታቸው ነው። በዚህ ህላዌነት አብ ይገለጣል፣ አንዱ በአንዱ ተገናዝቦ ማለት ነው። ወልድ ለራሱ ቃል ነው፣ ለአብና ለመንፈስ ቅዱስም ቃላቸው ነው። መንፈስ ቅዱስ ለራሱ ሕይወት እስትንፋስ ነው፣ ለአብና ለወልድም ደግሞ ሕይወታቸው እንላለን ማለት ነው። ለምን መሰለህ እንደዚህ ያልኩት? የሚጮህ ነገር አለ። እሺ፣ ለምን መሰለህ እንደዚህ ያልኩት? ለምሳሌ የእግዚአብሔር እስትንፋስ ተብሎ መንፈስ ቅዱስ በተለያዩ ክፍሎች ተባለ። ለምሳሌ የእግዚአብሔር ሰማያት በእግዚአብሔር ቃል ጸኑ ይላል። አየው፣ በእግዚአብሔር ቃል ጸኑ፣ ሰራዊቶቻቸው ሁሉ በአፉ እስትንፋስ ይላል። አሁን እዚህ ጋር የእግዚአብሔር የሚል አለ፣ ቃል የሚል አለ፣ በአፉ እስትንፋስ ደግሞ የሚል አለ። አሁን እዚህ ውስጥ ስታይ ሶስትነትን ነገር ታያለህ። ግንስ አንዱ በአንዱ ግን ህልው ስለሆነ የዚህ ውጤት የአንዱ በአንዱ ውጤት አንዱ የሚያስበውን አንዱ የሚያቅደውን አንዱ ህይወት እየሰጠ አንዱ ህይወት ሰጪ ስንል ደግሞ ሁሉም ህይወት ሰጪ ሆኖ አንዱ ፈጠረ ስንል ደግሞ ሁለት ሶስቱም እየፈጠሩ ማለት ነው። ለአንዱ የሚነገረው ለሶስቱም እየተነገረው፣ ምክንያቱም አንዱ በአንዱ ህልው ስለሆነ ሰማያት በእግዚአብሔር ቃል ጸኑ አለና ምን አለ? በእግዚአብሔር ቃል አለ። ያው አሁን እኛ የእግዚአብሔር ቃል ንግግር ነው አንልም። እኛ የእግዚአብሔር ቃል ፈጣሪ ነው፣ የእግዚአብሔር ቃል ሁሉን አድራጊ ነው አይደል?
አዎ፣ እየሰማሁ ነው ያሬዶ።
ጥሩ። የእግዚአብሔር ቃል ሁሉን አድራጊ ነው፣ ሁሉን ፈጣሪ ነው። ይህ የእግዚአብሔር ቃል የሆነው አካላዊ ቃል ሁሉን በልጁ የፈጠረበት ያልነው አብ ሊፈጥር፣ ምክንያቱም እግዚአብሔር አዋቂ ነው፣ እግዚአብሔር አሳቢ ነው፣ እግዚአብሔር ሕያው ነው፣ እግዚአብሔር ተናጋሪ ነው እንላለን። እግዚአብሔር አሳቢ ነው። እኔ እናንተ ለምሳሌ እንድንተነፍስ ሕይወትን የሰጠ እግዚአብሔር እርሱ ሕያው ነው። ምክንያቱም የሕይወትን እስትንፋስ እፍ አለበት ይላል። እኔ እናንተ እንድንናገር አንደበትን የሰጠ እግዚአብሔር ደግሞ ተናጋሪ ነው። እኔ እናንተ እንድናውቅ እንድናስብ እውቀትን የሰጠ እግዚአብሔር ደግሞ አዋቂ ነው እንላለን። የእግዚአብሔር እውቀቱ፣ የእግዚአብሔር ቃሉ፣ የእግዚአብሔር ሕያውነቱ ከምን ተነሳ ቢሉ እኛ ከተሰጠን የተነሳ፣ እኛ ከተሰጠን እግዚአብሔር ሰጫችን ስለሆነ ከእግዚአብሔር የተነሳ እኛ በጸጋ አገኘ ነው። የእግዚአብሔር ሲሆን የባህሪው እንላለን። የእግዚአብሔር ተናጋሪነቱ፣ አዋቂነቱ፣ ፈጣሪነቱ፣ ማቀዱ ይሄ ሁሉ የባህሪው እንላለን። ባህሪው ደግሞ ስንል ደግሞ አንዱ በአንዱ ህልው ሆኖ የሚገለጠው ነው አይደል? እንዴ?
አዎ፣ አሪፍ ነው።
አንዱ በአንዱ ህልው ሆኖ የሚገለጠው ነው። ምክንያቱም እንዳልኩ ነው ያለሁት የኛ በጸጋ ተቀበልን ይሄንን፣ እርሱ ግን በባህሪው አለው። ይህን ባህሪው ደግሞ ከየት አመጣው ካልከኝ ደግሞ አንዱ በአንዱ ህልው ስለሆነ አንዱ ለአንዱ እስትንፋስ፣ አንዱ ለአንዱ እውቀት፣ አንዱ ለአንዱ እስትንፋስ፣ አንዱ ለአንዱ እውቀት፣ አንዱ ለአንዱ ደግሞ ቃል ስለሆነ ማለት ነው አይደል? ለምሳሌ አሁን በምን ላስረዳ? ኢዮብንም ልድገምልህ፣ ችግር የለውም። ኢዮብም አለ፣ ከፈለግ ደግሞ ዘፍጥረት 1 ላይም አለልህ። ለምሳሌ እግዚአብሔርም አለ ሰውን በመልካችን እንደ ምሳሌያችን እንፍጠር አይደል የሚለው?
አሁን እዚህ ጋር አራተኛን አካል እንፍጠር እያለ አይደለም አይደለ ደኔ?
አይ ተረድቻለሁ፣ ግን ጥያቄ ደግሞ ልጠይቅህ።
እሺ፣ ጠይቀኝ።
አዎ በወጥነት ይሆናል ወይ? አሁን አሪፍ ነው። አንድ ሰው ቃል አለው፣ ህይወት አለው፣ እስትንፋስ አለው፣ አንድ ሰው ነው የሚባለው። ለምሳሌ ወልድ ቃላቸው ነው ብለኸኛል።
አዎ።
አዎ። አሁን ምንድነው ኢየሱስ ክርስቶስ ሲጠመቅ አብ ከሰማይ ሆኖ የምወደው ልጄ እርሱ ነው፣ እርሱን ስሙት የሚል ቃል ወይም ድምፅ ሲናገር ሰምተናል። ስለዚህ አሁን ይሄ ወጥነት አለው። ለምሳሌ የአብ የወልድ መንፈስ ቅዱስ ቃላቸው ወይም መናገሪያቸው ማለት ነው ወልድ ነው ብለን ከደመደምን በኋላ አብ ግን ሲናገር ሰምተናል በዛ በጥምቀቱ ስፍራ። እስቲ ይሄንን እንትን በለኝና እቀበለዋለሁ አንቶሎጂ።
አዎ ችግር የለውም። መልካም። ይኸውልህ እንግዲህ አሁን አንድ ነገር ማወቅ ያለብህ ነገር አለ ዳኔ። የእግዚአብሔር ተናጋሪነቱ፣ የእግዚአብሔር ድምፁ፣ የእግዚአብሔር ቃሉ ክርስቶስ በስጋ ሲገለጥ የጀመረ አይደለም አይደለ? በስጋ ሲገለጥ የጀመረ አይደለም። ያው ያ መለኮት ተናጋሪ ነው። ያ መለኮት አዋቂ ነው። ያ መለኮት አንዱ መለኮት አዋቂ ነው፣ ተናጋሪ ነው፣ ህያው ነው ብለን እናስተምራለን። በደንብ አስተውል። አንዱ መለኮት ህያው ነው፣ አንዱ መለኮት አዋቂ ነው፣ አንዱ መለኮት ተናጋሪ ነው ብለን እናምናለን። So ይህ አንዱ መለኮት በሶስት አካል ያለው ማለት ነው። ምክንያቱም ቅድም ብያለሁ፣ አንዲት ፈቃድ፣ አንዲት እውቀት፣ አንዲት ንግግር፣ አንዲት ባህሪ ያለች ብያለሁ። ስለዚህ ይህቹ አንዲት የሆነች ግን በሶስት አካል የምትገለጠዋ ይቺ የግብር ሶስትነቷ ልክ ክርስቶስ ደግሞ በስጋ ማርያም ሲገለጥ በምድር ሲመላለስ ምን ሆነ ማለት ነው? ከሶስትነቱ አልጎደለም ብያለሁ ቅድም አስተውል። ከሶስትነቱ የጎደለ ስግው ቃል የለም። ክርስቶስ ሰው ሲሆን ስግው ቃል አስተውል። አሁን ቃልም ስጋ ሆነ ይላል። ቃልነቱ አልጠፋም ማለት ነው። አየህ። ስለዚህ በሰማይም ነበረ በምድር ነበረ። በሰማይ ሲናገር የነበረው ያው አንዱ መለኮት ነው። Okay፣ ያው አንዱ መለኮት ነው በሰማይ ሲናገር የነበረው። የግብር ሶስትነት ስላለ
ይናገራል። ይቅርታ ይቅርታ ያሬዶ የአብ እንደሆነ የተናገረው እዛ ክፍል ላይ አሁን ላይ ይናገራል።
የግብር ሶስትነት አዎ የግብር ሶስትነት አለ ብያለሁ እኮ፣ የአካል ሶስትነት አለ ብያለሁ። የአካል ሶስትነት፣ የግብር ሶስትነት፣ አብ ወልድ መንፈስ ቅዱስ የተለያየ። ለምሳሌ ክርስቶስ ከኔ አንዳች አልናገርም የአባቴን ነው የምነግራችሁ ሲል ምን እያለ ነው ደኔ? በቃ እኔ አሁን የሰማሁትን ነው የምነግራችሁ እንጂ ከኔ ምንም አልነግራችሁም ሲል ጌታ ምን እያለ ነው?
ያው ከራሴ የሆነ ወይም አልናገርም ነዋ። የአብን ነው የምናገረው፣ የአብን ፍቃድ ማለት ነው።
Okay እንደዛ okay። አንተ እንደዛ ነው፣ ፕሮቴስታንቱ እንደዛ ነው ብዙ የምትረዱት። እኛ ግን ይሄንን በምንድን ነው የምንረዳው መሰለህ? የተለየ ንግግር አልነግራችሁም የኔው፣ ምክንያቱም ጌታ የመጣው በራሱን ፍቃድ በአባቱን ፍቃድ ስለሆነ ጌታ የሚነግረን ነገር የአባቱም ነው የእሱም ነው። ገባ? የተለየ ፍቃድ የለችማ። በማዳን በእኛ መዳን ውስጥ የአብን ፍቃድ አለ፣ የወልድን ፍቃድ አለ። ጌታ ጠቅላላ በምድር ላይ የሚያደርገው ነገር ሁሉ የአባቴ ፍቃድ ሲል የእሱ ፍቃድ በቃ ትቶት ወይ የእሱ ፍቃድ ጎሎ ወይ በቃ እሱ ያልፈቀደው ነገር ኖሮ ግን በቃ እንዲሁ ለመታዘዝ በሚል አይደለም። እንዲሁም ምን ላለ መሰለ፣ አብርሃም ይስሐቅን ሲያዘው ይላሉ አባቶቻችን፣ አብርሃም ይስሐቅን እንደሚያዘው አይደለም፣ አብ ልጁን አዘዘ፣ አብ ልጁን ላከ ብንል በፈቃድ ነው ወልድ የመጣው ይላል። በፈቃዱ መጣ። አብ ተናገረ ብንል ወልድም ተናገረ ነው። ስለዚህ ጌታ ምን አለ? የኔን ከኔ የአባቴን ነው የምነግራችሁ፣ የሰማሁትን እነግራችኋለሁ እንጂ ከኔ አንዳች አልነግራችሁ። ምን እያለ ነው? እኔ የምናገረው አባቴ የሚናገረው አንዲት ናት እያለ ነው። ምክንያቱም የተለያየ ቃል፣ የተለያየ ንግግር፣ የተለያየ ፈቃድ ስለሌለ ማለት ነው። ስለዚህ እንመለስ። አሁን ልክ በዚህ sense እንምጣና ሰውን በመልካችን እንደ ምሳሌያችን እንፍጠር አለ። Okay፣ አሁን እግዚአብሔር በመልካችን እንደ ምሳሌያችን ሲል እግዚአብሔር አዋቂ ነው፣ አዋቂ ፍጥረት ፈጠረ። እግዚአብሔር ተናጋሪ ነው፣ ተናጋሪ ፍጥረት ፈጠረ። እግዚአብሔር ሕያው ነው፣ ሕያው የሆነ ፍጥረት ፈጠረ። እግዚአብሔር ገዢ ነው፣ ገዢ የሆነ ፍጥረት ፈጠረ ማለት ነው። ይሄ ባህሪውን ደግሞ ነበረው እግዚአብሔር ስላሴ ነበረው ይሄ ባህሪ። ስለዚህ ምን አለ? ያው ስላሴ ተናገረ። ምን ብሎ ተናገረ? ሰውን በመልካችን እንደ ምሳሌያችን እንፍጠር ይልና አለ እግዚአብሔር ይላል። አሁን በዚህ ንግግር ውስጥ አብ ብቻ ነው የተናገረው? ወልድ ብቻ ነው የተናገረው? መንፈስ ቅዱስ የተናገረው ወይስ አንዲት ነገር ናት ያለችው? ዳኔ?
ያሬዶ፣ ብሉይ ኪዳን ላይ እግዚአብሔር የሚለው ቃል አብን፣ ወልድን፣ መንፈስ ቅዱስን ነው።
ልመጣልህ ነው። አዎ ልመጣልህ። አሁን የግብር ሶስትነት መጀመሪያ መነሻው
አዲስ ኪዳን ላይ ነው እንጂ አዲስ ኪዳን ላይ ነው አካል ተነጣጥሎ ሲያወራ የምናየው።
አዎ ችግር የለውም። ልመጣልህ እኮ ነው።
አዎ እሺ፣
ልመጣልህ ነው። ስለዚህ አሁን እግዚአብሔር ሲል ይቺ ንግግር የአብም ናት፣ የወልድም ናት፣ የመንፈስ ቅዱስም ናት አይደል?
አዎ እያልኩ ነው።
በጣም ጥሩ። ወደ አዲስ ኪዳን እንምጣ። በአዲስ ኪዳን ስንመጣ የግብር ሶስትነት አለ ብለናል። አብ ወላዲ፣ ወልድ ተወላዲ፣ መንፈስ ቅዱስ ሰራጺ ብለናል። ስለዚህ አብ ሲናገር የምወደው ልጄ ይህ ነው እርሱን ስሙት ሲል ከወልድ የተለየ ንግግር ሆኖ አይደለም። አብ ስለ ልጁ እየመሰከረ ነው። አብም ልጁን እንደላከልን ወልድ ደግሞ በፈቃዱ እንደመጣ አንድነት አንዲት የሆነችን ፈቃድ አንዲት የሆነችን ነገር እየሰማን እያወቅን እየተረዳን ነው። የግብር ሶስትነትን በደንብ ለይተን እያየን ነው። አብ ከሰማይ ሆኖ ይህ የምወደው ልጄ ይሄ ነው እኔነቱን አሳየ። አየው። ግንስ በዛ እኔነት ውስጥ ግን የተለያየ ንግግር የለም። አብ የሚናገራትን አስቀድማ በወልድ ትታወቃለች። የአብ መናገር ከወልድ አይለይም። ወልድ አባቴ ሆና ስላላለ የተለየ ነገር አብም አልተናገረም። ግብሩን የገለጠ በግብር አብ የወልድ የባህሪ አባቱ እንደሆነ የምወደው ልጄ እርሱ ነው ብሎ ተናገረ። ይሄ ማለት ወልድ አይናገርም ማለት ነው አይደለም። ምክንያቱም መናገር አዋቂነት የወልድም የአብም የመንፈስ ቅዱስም ነው። ደኔ
ያቺን ክፍል specify አድርገህ ስታያት ግን ለአብ ለወልድ ለመንፈስ ቅዱስ ወልድ ቃላቸው ነው የሚለው ወጥነት እንደሌለው ontology ው
ለምን የሌለው? እስኪ ከምን አንጻር
የተናገረው አብ ነው።
ontology
አሁን እውቀት አለው። ይኸውልህ
እሺ፣
አሁን ከ Only Jesus ኦች ጋር ስንነጋገር እሱን የተናገረው አብ ነው የሰማውም አብ ነው ይላሉ።
አይ No no no
አሁን ወደዛ እየተጠጋን ነውና የተናገረው specifically አብ ነው።
ያሬዶ አንዴ warning እያሳየኝ ነው። Copy link አድርጉ።
ሊፈጠፍጠን እንዲያው ነው። ምን ተፈጥሮ ነው? እሺ እስቲ አዎ፣ እኔም ጋር ይታየኛል። እሱም አላየሁትም ነበረ። አሁን አየሁት። አንዴ copy link አድርጉላት፣ Copy link አድርጉላት። ሁላችሁም copy link እያደረጋችሁ አደራ አዳምጡ እሺ፣ እንዳይዘጋብን ጥሩ ውይይት ስለሆነ ጥሩ
ትንሽ ስናገር ያሬድዬ እሷ
አውሪ በቃ ወይ አውሪ ማውራት አለብሽ መሰለኝ ጸድዬ።
እሺ፣ Tap tap ምዕመናን tap
Warning, this live is pre-recorded.
Gift ስጡት።
Oh, pre-recorded ነው የሚለው። Okay, ጸድዬ እየተቀዳ ነው ነው የሚለው እንጂ it's not warning።
ማን ነው የሚቀዳው?
እኔ አላውቅም። እንግዲህ already አንቺ ወደ አንቺ ሲቀዳ ይሆን ወደ አንቺ ስልክ
ካጠገቡ እኮ ያሳያል የ warning ምልክት።
አይ ነው እሱ warning ሳይሆን notification፣ የ notification ምክንያት
ቀይ አይደለም።
አዎ ቀይ አይደለም።
እሺ።
አዎ record ነው ነው የሚለው እና this live is pre-recorded ነው የሚለው። So recording ነው notification ነው የመጣው እንጂ it's not warning፣ የ warning ምልክት አይደለችም እቺ። እሺ ደን
ያሬድ ለዛሬ ይብቃኝ። ሌላ ቀን ስጋዌ ምስጢረ ስጋዌ ላይ ወይም incarnation ላይ ብናወራ ደስ ይለኛል። ይሄ አሁን ክርስቶስ በስጋው ፍጡር ነው ምናምን የሚለውን ክፍል ብናይ ደስ ይለኛል።
ችግር የለውም። እሺ፣ መልካም፣ በደስታ። እንደዚህ ከሆነ በጣም ተረጋግተን ያው እንደምታይነኝ እኔ ተረጋግቶ ለሚያወራኝ ሰው በጣም በጣም በደስታ አወራለሁና አመሰግናለሁ። በጣም ታግሰም ስለሰማኝ ስለተወያየን።
እሺ፣ አመሰግናለሁ።
እሺ እግዚአብሔር ይስጥልን እንደኔ። በቃ ሌሎቻችሁ እንግዲህ በጣም ይቅር በሉኝ። ብፁዕ አምላክ ሚኪ፣ ለአከ ያሬድ በጣም በእውነት ይቅር በሉኝ እና መልኬ ባላምባራስም ረጅም ሰዓት ያስኩኝ እና የስላሴ ትምህርታችን እንግዲህ እኛ የጠራ ነው እንደምታዩት እንደሰማችሁት ለእያንዳንዷ ነገር ምን አልን ለምን አልን የኩነት ሶስትነት አንዱ በአንዱ እንዴት ነው ህላዌው የሚለውን አብ ወላዲ፣ ወልድ ተወላዲ፣ መንፈስ ቅዱስ ሰራጺ፣ አብ ለወልድ፣ ወልድ ለአብ፣ ወልድ ለመንፈስ ቅዱስ የሚለውን ሁሉ ቤተክርስቲያናችን በደንብ በደንብ አድርጋ ነው ያስተማረችን። እንዲሁም እኔ በጣም በጣም ረቂቅ ነው የስላሴ ትምህርት፣ ጥቂቷን ነው በተለይ ኩነት የኩነታትን በደንብ ደግሞ ብታጠኑት መልካም ነው ብዬ አስባለሁ። ብዙ ለዚህ ነው አባቶቻችን እሱም በጣም ምሳሌው እንኳን የማይገልጽ።
ምሳሌው እንኳን የማይገልጽ፣ ሙሉ ምሳሌ የማይወክል እንኳን እየተጠቀሙ ምሳሌው እንኳን አይገልጽም ብለው ነው የሚያስተምሩ። ምሳሌው እንኳን ሙሉ የስላሴን ነገር አይገልጽም። እንደው እንደ ቸርነቱ ስላሴን በጥቂቷ ነገር እንደው ብናስተምለው በተፈጥሮ፣ በፀሐይ፣ በእሳት፣ በነፍስ ያስተምሩናል ማለት ነው። ነፍስ ሶስት ነገር አላት፣ ተናጋሪ ናት፣ አዋቂ ናት ብለው፣ ተናጋሪ አዋቂት ሕያዊት ናት ብለው ያስተምሩናል። ተናጋሪው ማነው? አዋቂው ማነው? አንዱ በአንዱ እንዴት ነው? ነፍስ እኔ ሕያውነት አልፈልግም ቢል ተናጋሪነት ብቻውን አይኖርም። ተናጋሪነት እውቀት አልፈልግም ማለት አይችልም። አያችሁ። ስለዚህ ነፍስ ተናጋሪ ናት። ተናጋሪነቷ ግን ለማንም ነው ለማን ነው አብራ የምትሆነው? ነፍስ ተናጋሪ ናት ስንል እውቀትና ማወቅና ሕያውነትም አብሮ ያሉ ናቸው ማለት ነው። አያችሁ። ነፍስ አዋቂት ናት ስንል መናገርና ሕያውነትም አብረው ነው ያሉት ማለት ነው። ነፍስ ሕያዊት ናት ስንል ከተናጋሪነት ተለይታ ወይ ከእውቀት ተለይታም አይደለም። ስለዚህ አንዱ በአንዱ ህልው ነው እያልን እናውቀዋለን ማለት ነው። ስለዚህ ይሄ ontology የሚባለው ትምህርት ላይ በደንብ አድርገን ልናነብ ልናጠና ይገባል። የትምህርታችን የእምነታችን መሰረት ስላሴ ስለሆነ ማለት ነው። እግዚአብሔር ይስጥልኝ ሁላችሁንም። እንግዲህ መልካም ውይይት ቀን ይሆንላችሁ እና ግን እንደ ቅድሙ አይነት ነገሮች ሊመጡ ሲሉ ጸድዬም ሌሎቻችሁም ጠብቁ፣ ወንድሞቻችሁን እህቶቻችሁን ጠብቁ። በጣም ለማጋጨት ጥረቶች እያዩ ስለሆነ እንዳትፈቅዱ፣ ጥበበኛ ሁኑ። ወንድሞቻችሁን ጠብቁ፣ እኔን ጠብቁ፣ እኔ እናንተን ጠብቃለሁ። ባይገባን እንኳን ባንረዳው እንኳን ለነሱ አሳልፈን ወንድሞቻችንን እህቶቻችንን አንሰጥም እና በዚህ መልኩ በብልሃት እናድርገው ሁሉን ነገር። የስላሴ ቸርነት ምሕረት ከኔም ከእናንተ ጋር ይሁን። የድንግል ማርያም ጸሎቷ ምልጃ አይለየን። አምላካችን ኢየሱስ ክርስቶስ መሐሪ ይቅር ባይ ሁላችንም ይቅር ይበለን። የትንሣኤው ብርሃን ለሁላችንም ይብራልን። በሃይማኖታችን በምግባራችን ያጽናን። እግዚአብሔር ይስጥልኝ።
አሜን አሜን። ቃለ ሕይወት ያሰማልን። እናመሰግናለን ያሬዶ። እኔም አድሬበታለሁ እና ሚኪ ጋር ሂዱ። ሚኪ ከከፈተ ማለት ነው። መርቁትና ዲያቆንን እንለያይ።
ሆዲ መርቅ ጸድዬ፣ ችግር የለውም።
ቆይ እናመስግን። እግዚአብሔር ይስጥልን። ሁላችሁም እንደምን አላችሁ? እንደያላችሁበት ሰዓት አቆጣጠር ያሬድዬ በጣም እግዚአብሔር ይስጥልን። ምስጢረ ሥላሴ እንደዚህ በመጠቀ ሁኔታ ያስተማርከን እግዚአብሔር ያክብርልን። በጣም የሚገርም ነበር። በተመስጦን የሰማሁትና ሊጠገበኝ አልቻለም ነበር። ነገር ግን እንዲሁ የእግዚአብሔር ቃል ሁልጊዜም አዲስ ቢሆንም እግዚአብሔር ያክብርልን። በጣም ጥሩ ነገር ነው። እኔ እንኳን አሁን ነው የመጣሁ፣ አልሰማሁም ከጠዋት የነበረውን አጀንዳ። በጣም ነው የምናመሰግን። በርቱልን። በጣም ደስ ይላል። እንደዚህ አይነት ትውልዱን ከብዙ ነገር ማዳን ነው። የሚገርም አንዳንዴ አንዳንድ ቤት ስትሄዱ ያው ስድብና ሌላ ነገር ነበረ ትምህርት የሚሰጠው። እንደዚህ አይነት ቤት ደግሞ መጥቶ ትንሽ ቃል መስማት ጥሩ ነገርን ያስገኛል። ለአእምሮም መንፈሳዊ ደስታን እርካታን ይሰጣል። ትውልድን ማትረፍ ነው። እግዚአብሔር እድሜና ጤና ይስጥልን፣ የአገልግሎት ዘመንን ይባርክልን። ያሬድ በጣም አመሰግናለሁ። ጸድዬ ያው ስላስገባሽኝ አመሰግናለሁ።
እሺ ሁላችሁንም እግዚአብሔር ያክብርልን። ሁላችንም ፍጻሜያችን ያሳምርልን። የምንተባይበት የምንመጻደቅበት እውቀት ሳይሆን እንዲያው ሕይወት የሚሆነን የሚሰብረን ትሁት የሚያደርገን የምንማርበት ለሁላችንም ያደርግልን። የአባቶቻችን በረከት ይደርብን። ሚኪ ከከፈተ ወደ ሚኪ ቤት 600 ሰዎች አላችሁ። ወደ ሚኪ አለ።
ያሬዲ ወይ አለው አለ እኔ ቆያለሁ።
አለ።
ወደ ማታ ነው የምከፍተው። አንተ ያው ስትነሳ እኔ ከፍታለሁ ትላለህ።
መልካም እሺ፣ በቃ ጥሩ። ሁላችሁንም እግዚአብሔር ያክብር። እኔ ጋር ሌሊት ስለሆነ እንግዲህ ላርፍ ነው። ብፁዕ እደውልልሃለሁ። እሺ፣ ትንሽ አልመች ብሎኝ ነው፣ እደውላለሁ። በጣም ስለምፈልግም እደውላለሁ። እሺ፣ እግዚአብሔር ያክብርልኝ ሁላችሁንም።
ተኝቷል። እሺ ያሬድ